አደረሳችሁ።
እንኳን ደህና መጣሽ።
እንኳን አመሰግናለሁ።
አበባ ስለመጣሽ ደስ ብሎኛል።
እኔ ልዝጋ በሩ። አዲስ ዓመት መጣ፣ እንኳን ደስ አላችሁ። የዜማ ጊዜ ነው፣ ይሰማ ድምጻችሁ። በደስታ ጀምሩት ይህን መልካም ዘመን፣ የበረከት የድል ፍሬያማ እንዲሆን። ደግሞም በአዲስ ዓመት እቅድ ራዕያችሁ እንደ እግዚአብሔር ሀሳብ ፍቃድ ይሁንላችሁ። ከሁሉም ከሁሉም መንግስትና ጽድቁን የላዩን ያላችሁ ሌላው ሁሉ ነገር ይጨመርላችሁ። አሜን። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። ዛሬ 2018 አዲስ ዓመትን የምናከብረው ከተወደዱ፣ ከተሳካላቸውና ለጋስ ከሆነው የአቶ ምህረት ቤተሰብ ጋር ነው። መልካም ቆይታ እንደሚሆነን አትጠራጠሩ። መልካም አዲስ ዓመት። እንኳን ለ2018 አዲስ ዓመት በድጋሚ ሁላችሁንም እንኳን አደረሳችሁ ማለት እንፈልጋለን። ከሀገር ውስጥና ከውጭ ሆናችሁ የኢትዮጵያን አዲስ ዓመት የምታከብሩ ሁሉ መልካም በዓል እንዲሆንላችሁ ምኞቴ ነው። እንግዲህ መግቢያዬ ላይ እንደተናገርኩት ዛሬ አዲስ ዓመትን የምናከብረው በአቶ ምህረት ቤት ውስጥ ነው። ከቤተሰቦቹ ጋር በጣም ቆንጆ ቆይታ ይኖረናል። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
አመሰግናለሁ። እንግዲህ ከመልካም ምኞት እንጀምርና እንኳን አደረሳችሁ የምትላቸው ተማሪዎችም ሊሆኑ ይችላሉ፣ የስራ ባልደረቦችም፣ ቤተሰቦችም ደስ ላለ ሰው እንኳን አደረሳችሁ በላቸው።
አመሰግናለሁ ለጄኤምኤም ቴሌቪዥን ጣቢያ ስለሰጠን እድልና በዚህ ሁኔታ አብሮን ይህን በዓል እንድናከብር ስለተደረገልን መልካም ነገር ከፍ ያለ ምስጋና እያቀረብኩ፣ አብረው ለሚሰሩት ለአየር ጤና የጤና ሳይንስና ቢዝነስ ኮሌጅ ሰራተኞች፣ ለፕሪንሲፓል ጤና ሳይንስ ኮሌጅ፣ ለስኪል ፕላስ ኢትዮጵያ staff ኦች፣ ለአቢሲኒያ ጂኒየስ የስራ ባልደረቦችና ለፕሪንሲፓል አካዳሚ staff ኦች፣ እነዚህ company ዎች አብረን የምንሰራቸው company ዎች ስለሆኑ ለሁሉም ሰራተኞች አዲሱ ዓመት የተስፋ የመልካም ስራ ጅማሮ፣ አዲስ ነገር የሚሰሩበት፣ ጤናማ ጊዜ እንዲሆኑላቸው፣ በትጋት የሚንቀሳቀሱበት ጊዜ እንዲሆን ያለኝን ታላቅ ምኞት ገልጻለሁኝ።
ጂኤምኤም ቲቪ ለሰጠን ለዚህ እድል እጅግ አድርገን እናመሰግናለን። ከዚህ በተረፈ ግን ለአየር ጤና የጤና ሳይንስና የቢዝነስ ኮሌጅ ሰራተኞች፣ በመላው ዓለም ለሚኖሩ ለተማሪዎቻችን እንኳን አደረሳችሁ ማለት እፈልጋለሁ። ከዚህ በተጨማሪ ደግሞ ኮሎምቢያ ዩኒቨርሲቲ ለሚማረው የመጀመሪያ ልጄ ዳግማዊ ምረቱ እንኳን አደረሰህ ማለት እፈልጋለሁ። ከዚህ በተጨማሪ ለመላው ወንድሞቼ እህቶቼ እንኳን አደረሳችሁ ማለት እፈልጋለሁ። ለአዲስ ኪዳን መጥምቃዊት ቤተክርስቲያን አባላት በሙሉ በአዲስ አበባም በክፍለ ሀገርም ላሉ ሁሉ እንኳን አደረሳችሁ ላለው ለመላ ኢትዮጵያውያን አዲሱ ዓመት የደስታ የብልጽግና እንደተመኘነው ኢትዮጵያ የተነገረላትን የምትኖርበት፣ ደስታችን የሚበዛበት፣ እድገታችን የሚፋጠንበት፣ ዓለም ሁሉ ኢትዮጵያን የሚያይበት ዓመት እንዲሆን እመኛለሁ። ለመሪዎቻችን ሁሉ እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
በጣም ደስ የሚል ምኞት ነው። በጣም ደስ ይላል። ቆንጆ አድርጋችሁ ነው እንኳን አደረሳችሁ ያላችኋቸው። በዓል ሲመጣ ምን የተለየ የምታደርጉት ነገር አለ? ምን አለ እንደ ቤተሰብ?
ብዙ ጊዜ በዓልን የምናከብረው ያው ባህላችንን በጣም ነው የምንወደው። የበዓል ጊዜ ልክ እንዳያችሁት ሁል ጊዜ እንደዚህ ነው የምናከብረው። ግን ብዙ ጊዜ እድል የምንሰጠው የኔ እናት አለች። ጠዋት በዓልን እዚህ ቤታችን እናከብራለን። እዚህ የሚመጡ አንድ ልጅ አለችኝ ያገባች፣ እሷ ትመጣለች። እሱ እናከብራለን። ምሳ ግን ከምሳ በኋላ እናቴ ጋር ነው የምንሄደው። ሁሉም ወንድሞቼም እህቶቼም ይመጣሉ። ያው ምረት ታላቅ ወንድም ነው፣ የመጀመሪያ እሱ ነው እና እዛ ቤት ነው እስከ ማታ ድረስ የምናከብረው። ውጭ ያሉ ዘመዶቻችንን እንደውላለን፣ እናገኛለን።
እንበላለን፣ እንጠጣለን፣ እንስቃለን፣ እንጫወታለን እና በዓልን ብዙ ጊዜ የምናከብረው በዚህ አይነት።
የበዓል ልዩ ትውስታ ወይ ልዩ ትዝታ አላችሁ? የገጠመኝ ሊሆን ይችላል። በበዓል የተፈጠረ ነገር አለ?
ለእኔ የኢትዮጵያ አዲስ ዓመት የብዙ ነገር መነሻ ነው ብዬ አስባለሁ እና የኛ ባህል አይተሽ ከሆነ እናት፣ አባት፣ ዘመድ፣ አክስት ልጅ፣ ጓደኛ ተሰባስበን social capital የሚባለውን relationship የሚያድግበት መሰረት ነው። ሰዎች በተቀራረቡ ቁጥር understand ለመደራረግ ቅርብ ናቸው። አብሮ አዳዲስ ሀሳቦችን ለማውራት ቅርብ ናቸው። ስለዚህ ቤተሰባዊ ነገር የሚፈጠርበት አንድ means ነው። እያቸው ብዙዎቻችን culture ኦቻችን ስናይ ፋሲካን በየው፣ አዲስ ዓመትን በየው፣ ገናን በየው ብዙ ቤተሰብ አንድ ላይ የሚገናኝበት ነው። የ socialization ነው፣ relationship ነው የሚዳብረው። በእንደዚህ አይነት ውስጥ አብሮነት አብሮ ይታያል፣ ፍቅር አብሮ ይታያል፣ cohesion አለ፣ መያዝ መተሳሰር አለ። ስለዚህ በእንደዚህ አይነት ሁኔታ የኛ ባህል መቀረጹ ለአብሮነታችን መሰረት ነው ብዬ አስባለሁ። አንዳንድ ጊዜ ድሮ ወጣት ያለው የገጠመኝ እንግዲህ በባህል እኛ እንግዲህ እንደሚታወቀው አብሮ መብላት፣ አብሮ መጠጣት፣ አብሮ መጫወት፣ share ማድረግ፣ መታየት፣ even የምትተያየው እንኳን በባህል ነው። እንደ የመንግስት ሰራተኛ ሆኜ ዶሮ ሰራንና ዶሮ ሰርተን ሁሉንም ሰው ስንጠራ አንድ ሰው ቤታችን ሳይመጣ ቀረ። ምክንያቱም ልጆች ነን፣ ልጆች ስለነበርን በዛን ጊዜ ብዙ አዲስ ነገር ይኖራል ብሎ ሰው ስላልገመተ የጠራናቸው ሰዎች፣ invite ያረግናቸው ሰዎች አብረውን touch አላረጉንም ነበር። በዚህ ሁኔታ በቃ የተሰራው ምግብ አለ፣ የተሰራው ዝግጅት አለ። ያን ነገር በእርግጥ ለመጠቀም የተቸገርንበት ሁኔታ ነበር። በበዓል ጊዜ ማስበው በቃ ሰው ነው፣ አብሮ መብላት፣ አብሮ መጠጣት፣ አብሮነት ነው ጎልቶ የሚታየውና ይሄ miss ስታደርጊ የሆነ የሚሰበር ነገር አለ ውስጥሽ። ለኛ በዓል ይሄ መሰረታዊ ነገር ነው ብዬ አስባለሁ። ከዚህ ያለፈ እንኳን ብዙም የተለየ experience የለኝም።
በተለይ ለኢትዮጵያውያን እኮ ዋና በዓልን የምናከብረው ለሰዎች ነው፣ ሰዎችን ለመሰብሰብ ከሰዎች ጋር አብሮ ለማድረግ ነው እንጂ አሁን እንዳልከው ምግብ ተሰርቶ ቤት ውስጥ የሚበላል ሰው፣ የሚጋበዝል ሰው፣ አብሮ ደስታን የሚያሳልፍ ሰው ከሌለ ምግብና መጠጡ ትርጉም የለውም ያለ ሰው። ይሄ ደግሞ የኢትዮጵያ ዋናው እና ትልቁ እሴት ነው ብዬ አስባለሁ። ስለዚህ ያ እሴት አለ እናንተ ቤት ውስጥ?
አለ፣ በደንብ አለ። ወደፊትም ይኖራል። የሚያልፍ ይመስለኛል ወደ ልጆች።
በጣም ደስ ይላል። ይተላለፋል። አዎ፣ ካሳያቸዋቸው ይቀጥላሉ እነሱም በተሻለ መልኩ አይደለ? አዎ፣ ደስ ይላል። አዎ። እስቲ ደግሞ ስለ እናንተ መጀመሪያ እንግዲህ ቤተሰብ ውስጥ ስለሆነ የመጣ ነው። መጀመሪያ የቤተሰብ መሰረቱ ሁለት የተለያዩ ወንድና ሴት ጥንድ ሆነው የሚመሰርቱት አንድ ተቋም ነው አይደለ? ከዛ እያደገ ወደ ቤተሰብነት የሚያድገው። እንዴት ነበረ ስትገናኙ? እንዴት ነበር የተገናኛችሁት? እስቲ ወደ ኋላ ተመልሰን እንዴት እንደተገናኛችሁ፣ እንዴት ወደዚህ ትልቅ ተቋም ሊያድግ እንደቻለ ግንኙነታችሁ፣ ስለ እሱ እስቲ ትንሽ ነገር እናውራ።
መተዋወቅ ይኖራል። የምተዋወቅሽበት ምክንያት እንዴት ነው የሚለው ማየት ሊኖር ይችላል። Actually እኔና እሷ የተዋወቅነው እሷም እኔ 4 ኪሎ እማር ነበር፣ እሷ 6 ኪሎ ዩኒቨርሲቲ ትማር ነበር። ትራንስፖርት ላይ ነው የጠበሰችኝ ራሷ ናት። ስለ ሰፈራችን አንድ ላይ ነበር የምሄደው፣ ወደ አንድ ሰፈር ነበር የምንሄደው። ስለዚህ ትራንስፖርት ላይ ነው የተገናኘነው። አንድ ወንበር unfortunately የተቀመጥን። በዛ ጊዜ አዲስ አበባ ዩኒቨርሲቲ 4 ኪሎም 6 ኪሎም መብራት ጠፍቶ ነበር ይመስለኛል። ስለዚህ በጊዜ እየተመለስን ነው። በዛ ሁኔታ ነው የተገናኘነው።
ምንድን ነበር መጀመሪያ ላይ አቶ ምህረትን ለማውራት ያነሳሽው ርዕስና ምንድን ነው የሳበሽ ነገር እንድታወሪ አስበሽው ነው ያንን ወይስ ዝም ብሎ በአጋጣሚ ነበረ ንግግሩ የተጀመረው?
Basically የዛን ጊዜ አዲስ አበባ ዩኒቨርሲቲ ስንማር ብዙ ጊዜ ስለ ጌታ ኢየሱስ እንመሰክራለን። በባስም ብንሄድ በእግርም ስንሄድ እናወራለን ስለ ጌታ። እና ያን ቀን መሽቶ እየመጣን ነው፣ አንድ ታክሲ ነው እንዲህ ተቀምጠናል እና በቃ የሆነ disturb የሆነው ነገር እንዳለ ያስታውቃል። እሱ እንደዚህ ይላል ምናምን አየሁትና ይህ ሰውዬ ተጨንቋል። ለምንድን ነው ስለ ጌታ ኢየሱስ ማልነግረው?
የዛኔ ግን ወጣት ነበር ይሄ ሰው።
አዎ፣ ወጣት ነው።
አስተካክያ።
ወጣት ነበር። አይ፣ ወጣት ነበር። እና ምንድን ነው ብዬ እንዴት ዋልክ፣ ሰላም ዋልክ፣ ምን ሆነ ነው ብዬ ያነሳሁት እኔ ነኝ። ያው መነሻ የምናደርገው ለወንጌል አንዱ በር ስለነበረ
ስለዚህ የጌታን ነገር ለመስራት ነው አንቺ መነሻሽ።
ለመስራት ነው። አዎ፣ እንደዚህ physically እንደሱ ነው። ከዛ ግን የቆየ ያው እሱም አራት ኪሎ ዩኒቨርሲቲ ነው የቆየ ግንኙነቱ ወደዛ አደገ። ከ91 ላይ ነው የተዋወቅነው። 95 ነው የተጋባነው።
ደስ ይላል። ስለዚህ ምን ያህል ጊዜ ሆነ ማለት ነው አሁን?
አሁን 23 ዓመታችን።
ምን ያህል ልጆች አፈራችሁ በ24 ዓመት ውስጥ? እንዴት ነበር የ24 ዓመት ቆይታ?
የ24 ዓመት ቆይታ እንግዲህ ትዳር ነው። ሁለታችንም ከተለያየ background ነው የመጣነው። ምንም ጌታም ቢኖር ያው ያደግንበት ባህሪ አለ። ስንመጣ የተለያዩ ups and downs ን አሳልፈናል። እነዚህ የሚያምሩ ሁለት ልጆች አሉ። የመጀመሪያ ልጃችን ዳግማዊ ምረቱ ይባላል። ያው አሁን በትምህርት ምክንያት አጠገባችን የለም።
አዎ፣ እንኳን አደረሰ ብለናል። ቅድም ብለውታል። እርሱ እኛም ከጂኤምኤም ቴሌቪዥን እንኳን አደረሰ ማለት እንፈልጋለን።
ሶስት ልጆች አሉኝ። ደግሞ አንድ ሶስት ልጆችን አሳድጌያለሁ። ተምረው እንትን ያሉ እነሱም እንደ ልጆቼ ነው ማያቸው። ሶስት ልጆች እና ትዳር እንግዲህ ትዳር ያው ጥሩ ነው በጣም። ሰው ብቻውን ይሆን ዘንድ መልካም አይደለም አይደል ያለ። ብዙ ነገር ይሆናል፣ ደግሞ አልፈን እንሄዳለን። በጣም ብዙ ነገር ይሆናል፣ አልፈን እንሄዳለን እና ለዚህ ትዳር ቤተሰብም ትልቅ ወሳኝ ነገር አለው እና ብዙ ነገር ብዙ ነገር ሆኖ ነው ስንጋባም በቃ በጌታ ከሆነ በቃ አንፈልግም ብሎ ምረትም ቤተሰቦቹን ትቶ ነው ወደዚህ ትዳር የገባው እና እግዚአብሔር ይመስገን።
ልጆቻችሁ ከእናንተ ምን እንዲማሩ፣ ምን እንዲወስዱ ነው የምትፈልጉት ልጆቻችሁ?
ቅድም ሰርኬ እንዳለችው አንዳንድ ጊዜ ትዳር የምትስየው idea ይመስላል። ቆንጆ ሚስት፣ ዲሲፕሊን የሆነች፣ የምትታመን፣ እንደዛ እንደዚህ የሆነች እንዲህ የሚባል ትዳር የለም። ገብተሽ ነው የምትሰሪው። ግብረሽ ገብተሽ ትሰሪያለሽ፣ ገብተሽ ትማሪያለሽ፣ ገብተሽ ታድጊያለሽ፣ ገብተሽ ትዳርን ነው build የምታደርጊው። የተማርኩት እንደሱ ነው። እኔ እንደምፈልገው ሊሆንልኝ በምድር ላይ የተፈጠረልኝ የለም። እኔው ራሴ ነኝ የምፈጥረው፣ እኔው ነኝ የማስተካክለው። እና አንዳንድ ጊዜ ትዳር ውስጥ ስትኖሪ ሁሉ ነገር በእኔ ፍላጎትና ፍቃድ ምኞት ተስተካክሎ የሚቀመጥ ያለ ይመስለናል። የለም፣ እንደሱ ማንም መጠበቅ የለበትም ብዬ አስባለሁ። ገብቼ ነው እኔም እሞረዳለሁ፣ የሚሞረድም ሌላም ሰው ፈጥራለሁ። እንደሱ እየተባለ ነው እኩል የምታድጊው፣ እኩል commitment ውስጥ ገብተሽ እኩል ጥረት አድርገሽ ነው ሰው ትዳር build ተደርጎ ጸንቶ የሚቆየው እንጂ እኔ በቃ ዲሲፕሊን ሆነች ታማኝ ሆነች ሚስት ምናምን አይመጣም። ታማኝ የሆነ ባል እንደዚህ ሆነ እንደሱ አይመጣም። ስለዚህ እኔ እንደው ትዳር ተብሎ ሲታሰብ የሚሰራ ነገር ነው እንጂ አልቆለት የምቀበለው ነገር አይደለም። እንደሱ አየው። ስለዚህ patience ን እዚህ ነው የምትማሪው፣ sacrification እዚህ ነው የምትማሪው። ይሄ unconditional ፍቅር የምትይው በዚህ ውስጥ ነው የምትማሪው። ምንም ምርጫ የለኝም። አንድ build አድርጌ ያለው የኔ የሆነ ትዳር ነው የመሰረትኩት። ግን ቀደም እንዳልኩሽ ተዘጋጅቶ የተቀበልኩት አይደለም፣ ፈጥሬው ነው፣ የተሰራ ነገር ነው። እና በዚህ መካከል ልጆች ይመጣሉ እና ልጆቼ በምድራዊም በሰማያዊም እውቀት የበለጸጉ እንዲሆኑ እንዲያድጉ ምናምን እንጥራለን፣ እንሞክራለን። ከዚህ በላይ ግን ሁል ጊዜ integrity ያላቸው ልጆች ነው እንዲሆኑ እፈልጋለሁ። ቃላቸውና ተግባራቸው የሚቆም፣ ለሰዎች ፍቅርና ክብር ያላቸው፣ ሁሌ compassionate የማይጠፋባቸው፣ በጎነት kindness የማይጠፋባቸው ሰዎች፣ ለሰዎች ክብር የሚሰጡ፣ በየትኛውም መስፈርት የትኛውም ደረጃ ላይ ቢደርሱ፣ በተማሪነት፣ በስራ ዓለም፣ በስልጣን፣ በየትኛውም position ቢቀመጡ ለሰዎች የሚሰጡት ፍቅር፣ ክብር፣ አክብሮት አብሮ እንዲኖሩ፣ ለቃላቸው ታማኝ እንዲሆኑ፣ እግዚአብሔርን የሚፈሩ ልጆች እንዲሆኑ እንደሱ አይነት ልጆች እንዲኖሩኝ ነው የምሰራው። ሰርቻለሁ፣ ደግሞ ምችለውን ሰርቻለሁ። ወደፊትም update ማድረግ ካለብኝ በዚህ ጉዳይ ላይ ጠንካራው ነው እንዲወጡ የማድረግ ጥረት አደርጋለሁ። ምክንያቱም ልጆች የዘራሻቸው ፍሬ ናቸው፣ ማንንም ሊሆኑ አይችሉም። ስለዚህ እኔ ለሀገሬም ለምድሪቱም ለእግዚአብሔርም ትቼ ባልፍ እንኳ የማይቆጨኝ ፍሬዎች ትቼ ማለፍ ለእነሱ ስራ እሰራለሁ እና በዛ ልክ ነው ማስበው ማለት ነው።
በጣም ትልቅ ሀሳብ ነው ያነሳኸው። ትዳር ውስጥ ሲገባ ተሰርቶ ያለቀ ነገር አይደለም የምንቀበለው፣ የምንሰራው ነገር ነው። የምንሰራው ነገር ደግሞ እንደሆነ ካወቅን ምንም አይነት reflection ቢኖር ያንን ተቋቁመን የመቆም አቅም ይኖረናል ማለት ነው። በጣም ትልቅ ነገር ነው። ብዙ ነገር እየተማረን ነው። አሁን አንዳንድ ወላጆች ልጆቼ ይሄንን ቢማሩ፣ እዚህ ጋር ቢደርሱ፣ እንደዚህ ቢሆኑ እንላለን የሚሉ ወላጆች አሉ። የእናንተ ሀሳብ ምንድን ነው? እንደዚህ ቢሆኑ፣ ይሄንን ቢማሩ የሚል መስመር ታወጡላቸዋላችሁ ወይስ በራሳቸው መንገድ እንዲሄዱ ነው? ነፃነታቸው እንዴት ነው?
እኔ background ኤ ጤና ነው። ብዙ አመት የሰራሁት የመጀመሪያ ዲግሪም ሁለተኛ ዲግሪም ጤና ላይ ብዙ ቆይቻለሁ እና የሕክምና ስራ ለእኔ calling ነው ብዬ ነው የማስበው። እግዚአብሔር set ያደረገው ህዝቦችሽን ወገኖችሽን እንድትረጂ አንድ value የምትሰጪው ነገር አይደለም። የሕክምና ስራ return የለውም። Return sense ይህን ሰርቼ ይህን ገንዘብ አገኛለሁ የምትይው ነገር አይደለም። አገልግሎት ነው የምትሰጪው፣ service ነው የምትሰጪው። ልጆቼ በዛ እንዲያልፉ ፈልግ ነበር። የኔ ምኞት እንደዛ ነበር። ለዩኒቨርሲቲ የደረሱት ሁለቱም ልጆቼ ከዛ ውጭ ናቸው።
በራሳቸው መንገድ ናቸው።
የኔ ምርጫ ግን ቢሆን ጥሩ ነው ብዬ ማስበው አሁን ካልኩሽ concept አንጻር ነው። ረጅም አመት ሰርቻለሁ። ከአንድ 15 አመት በላይ clinical በሆነ area ላይ ሰርቻለሁ። ላለፉት nearly 20 አመት አካባቢ በከፍተኛ ትምህርት ተቋም መስራችም መሪም አስተማሪም ሆኜ ሰርቻለሁ። እኔ ባለፍኩበት ground ሀገርን ሕዝብ ይጠቅማል ብዬ ማስበው በዛ ረገድ ስለነበር ልጆችን በዛ direct ላደርጋቸው ፈልጋለሁ። ግን እሷ ምሳሌ ያኛውም ከቴክኖሎጂ እና ከቢዝነስ ጋር የተያዙ ትምህርት ነው የሚማረው። እሷ software engineering የምትማረው ወጡ ማለት ነው ከኔ ሀሳብ። ስለዚህ አላስገደድኩም፣ ግን አልተጫንኩም። ምርጫዬን ብቻ ነው የተናገርኩት። ስለዚህ አንዳንዴ ለልጆች ደግሞ ነገ የሚኖሩት ኑሮ እነሱ ስለሆኑ አንቺ ትንሽ ጫፍ ትነግሪያቸዋለሽ። በሰል ያለ ያለፈ ሀሳብ ካላቸው ግን ከእነሱ ጋር መስማማትም ስለሚያስፈልግ ያው ተከባብረን እንኖራለን።
አዎ፣ ደግሞ ከተለያየ angle እውቀትም እንትንም ያለ ሙያም ያለው ሰው ደግሞ ያስፈልጋል አይደለም? አዎ፣ ትክክል ነው።
እሺ፣ ስሜ ሩት ምህረቱ ነው። ሁለተኛ ልጅ ነኝ እዚህ ቤት እና አሁን አዲስ አበባ ዩኒቨርሲቲ ነው የምማረው 5 ኪሎ እና software engineering second year ነን አሁን የምንገባው። አባቢና በጣም hard working ሰዎች ናቸው። በጣም የሚሰሩ ናቸው። አባቢ በጣም እኔ በጣም admire ማድረገው ነገር like የሆነ okay ይሄ ነገር ሆነ በቃ እንተው ነገር አይደለም። እስከ መጨረሻው ድረስ ይሰራል። እስከ መጨረሻው ድረስ it's በቃ give up ማድረግ ምናምን ነገር የለም። እስከ መጨረሻው ድረስ መስራት አለብን። መድረስ እስካለብኝ ጎል ድረስ እስካረኩት ድረስ መሆን አለበት። በደንብ እያንዳንዱ ነገር በጥንቃቄ መሰራት አለበት። በጣም hard working ናቸው፣ committed ናቸው በጣም። ማሚ ደግሞ admire ማድረግላት ነገር በጣም በጣም everything ላይ አሁን ለምሳሌ የሆነ በጣም different የሆነ topic እያወራን ሊሆን ይችላል። ከዛ እንደምንም ብላ like ወደ እግዚአብሔር ቃል ታመጣለች፣ ወደ Bible ታመጣለች። Somehow መግባት አለበት የእግዚአብሔር ቃል anything ላይ መግባት አለበት በ mom እና በጣም hard working እና committed diligent people ናቸው በጣም እና yeah አባት
ስለዚህ የምታያቸው ነገር ካለ በዚሁ አጋጣሚ በያቸው፣ እድሉ ልስጥሽ እንደምትወጃቸው። እንደ አሁን የሰማችሁት ነገር ትልቅ ነገር ነው አይደለ? ከልጆች አፍ እንደዚህ አይነት ነገር ስትሰሙ በጣም inspire የሚያደርግ ይመስለኛል። ስለዚህ ከአባቢ በትምህርት ዓለም መጠንከርና እስከ መጨረሻው ነገሮችን ማስቀጠል የሚለውን ነገር ተምራችኋል። ከማሚ ደግሞ በተሻለ አቅም የትኛውም ነገር ህይወታችን መንፈሳዊ ሰዎች እንደመሆናችን ወደ ጌታ ሀሳቦችን ሁሉ ወደ ጌታ የሚጠቀልል ነገር እንዳለ ተናግረሻል። ስለዚህ ትልቅ ምስክርነት ነው ለእናንተ። በዛው እንደምትወጃቸው ንገሪያቸው።
አዎ፣ አባቢና ማሚ በጣም አመሰግናለሁ። በጣም ነው የምወዳችሁ። በጣም respect ማድረጋችሁ ሰዎች ናችሁ እና thank you በጣም እስከዚህ ድረስ።
ከና አባቢ እና ማሚ ወይ ደስ የሚልሽ የምትወጂው ነገር ወይ ደግሞ fun የሚያደርግ ነገር ካለ እስቲ እሱን ንገሪኝ። በዛው እንደምትወጃቸው ትነግሪናለሽ። Obvious.
ሀሴት ምረቱ እባላለሁ። እኔ የመጨረሻ ልጅ ነኝ፣ የቤቱ ታናሽ ነኝ እና ከአባቢም ከማሚም ብዙ ነገሮች እማራለሁ፣ ተምሬያለሁም እስካሁን። አባቢ የሆነ ነገር ካሰበ እሱን ከማድረግ ወደኋላ አይልም። Like ይሄን ነገር አደርገዋለሁ or በዚህ አመት ይሄን ነገር ተዋለው ጀምራለሁ ካለ like እሱን ነገር ሳያደርገው አያልቅም ያ አመት። እና በጣም እሱን ነገር ከአባቴ በጣም ተምሬያለሁ እና like ወደፊትም አድጌም more በሱ እንደሱ ብሆን ብዬ እንትን ምለው አባቴ ነው። ማሚ ደግሞ like ሩት እንዳለች ነው፣ በጣም like spiritually እንደሷ አድጌ ራሴ እንደሷ ባየው በጣም ደስ ይለኛል። በቃ እኛንም በቃ like give up አታረግም። ለምን ኑ እንጸልይ፣ like የምትሰበስበን እሷ ናት። ኑ እንጸልይ፣ እግዚአብሔርን ማመስገን አለብን ዛሬ፣ ቃል እናንብብ እስቲ ነው እያለች የሰበሰበችን ከእግዚአብሔር ጋር እንኳን እንትን የምታረገን እሷ ናት እና yeah, thank you, yeah, እወዳችኋለሁ። Thank you.
I love you hug ትያለሽ።
ሀሴት የፍቅር ሰው ናት። ከማንም ጋር immediately አብራ መኖር ትችልበታለች። Immediately። እና አሁን ከሩት ጋር ሩት ትምህርት ቤቱን ለቃ ስትሄድ ሩት ብቻዋን እንዳትሆን ብለን ናዝሬት school ሩት ስትገባ ናዝሬት school ገባች። ወዲያው ተቀላቀለች። በቃና እፈራ ነበር አዲስ ትምህርት ቤት ስትሄድ ምናምን፣ ምንም ችግር የለባትም። አሁን ደግሞ ሩት ስትጨርስ ወደ የኔታ መጣናት። ምንም ችግር የለባትም። ወዲያው socialize ማድረግ ትችላለች። የፍቅር ሰው ናት። ሰዎችን ትወዳለች። እንደ leader ነገር ናት። ደግሞ የተለያየ idea ታመጣለች እና ጎበዝ ተማሪ ናት። እግዚአብሔርም ብዙ የተናገራት ነገር አለ። ስለዚህ እሱን እንጠብቃለን። ሩት ቁጥብ ናት፣ በጣም ቁጥብ ናት። ግን በጣም የምትፈልገውን ነገር ነው ማድረግ የምትፈልገው። ማንም እንደዚህ እንትን አትልም። ግን በጣም የፍቅር ሰው ናት። በጣም ከአባቷ ጋር ያላት ፍቅር በቃ በጣም ነው attachment ቷ። ከሀሴት በላይ ደግሞ ሀሴት ትወድሻለች ምናምን አለው። ሩት ግን በጣም ነው attach የምታረግሽ እና በጣም የሚገርመኝ ደግሞ የንባቧ ነው። ዩኒቨርሲቲ ተከፍሎላት ነበር እዛው እንድትኖር፣ አየችው፣ መኖር አልፈለገችም እና እዚህ ስትመጣ እኔ ፈርቼላት ነበር። ከኛ ጋር ስትሆን ምን ስትሆን ባታነብ ውጤቷ ቢበላሽ ብዬ አስብ ነበር። በጣም strong አንባቢ ናት እና ውጤቷም ጥሩ ነበረ እና በጣም የሚወደዱ ልጆች ናቸው። ሰው የሚወዱ ናቸው። እዚህ ብዙ አመት የኖረች ልጅ አለች እና በጣም ነው በእነሱ የምትገረመው። በቃ ይወዳሉ፣ ሰውን ይወዳሉ፣ ይጠጋሉ እና ወዳችኋለሁ። እኔም በጣም ነው የምወዳችሁ። እውነት ነው ደግሞ ለእግዚአብሔር ቤት ክብር እንድትሆኑ ምናፍቃለሁ። ምክንያቱም ዮሐንስ በመወለዱ ብዙዎች ደስ ይላቸዋል ይላል። ዮሐንስ በመወለዱ በጣም ብዙ ትልቁን የክርስቶስ ኢየሱስን መንገድ የጠረገ ነው እና በእግዚአብሔር ቤት ብዙ ነገር እንድትሆኑ በሰማይ በእግዚአብሔር አብ ዘንድ ያለውን በእናንተ ሊሰራ ያለውን ፈቃድ በምድር ላይ እንዲወርድ እፈልጋለሁ። በጣም ምናፍቃለሁ። ወዳችኋለሁ።
በጣም ደስ የሚል ነገር ነው እየሰማን ያለ ነው ከዚህ family። ልጆቻችሁም ስለ እናንተ ያላቸው ነገር፣ እናንተም ስለ ልጆቻችሁ ያላችሁ ነገር በጣም ነው ደስ የሚለው። የእግዚአብሔርን ሀሳብ፣ የእግዚአብሔርን ፍቃድ፣ እግዚአብሔርን በፈለግነው ልክ፣ እኛ የእሱን ስራ በሰራነው ልክ፣ ምክንያቱም ልጆች የእግዚአብሔር በረከቶች ናቸው አይደለ? የእግዚአብሔር ስጦታዎች ናቸው። ስጦታዎቻችንን ደግሞ በትክክል በምድራዊም እውቀት እንደዚሁም ደግሞ በሰማያዊም እውቀት ማሳደግ አለብን። ምክንያቱም ይሄ ምድር ተጠቅመንበት ከዛ ደግሞ የሚያልፍ አለ። በዚህ ምድር ስኬታማ መሆን አለባቸው። የሰማዩም ደግሞ ዋናው ትልቁ ግባችን ደግሞ እሱ ስለሆነ ሁለቱም ነገር ተሰርቷል እዚህ ቤተሰብ ላይ። በእውነት እድለኛና የተባረካችሁ ናችሁ። እዚህ ላይ ሳልጠቅስ የማላልፈው ነገር ምንድን ነበር አባቢ ከሰርኬ በጣም የሳበህ ነገር እንድትቀበለው አሁን ስለ ጌታ ስትነግርህ ምንድን ነበር የሳበህ እንድትሰማት ያደረገ ነገር?
መንፈሳዊ ነገሯ በጣም ትልቅ ነው። እሱ ነገር ከሱ በላይ የሚስብሽ ነገር የለም። በዛ ውስጥ ፍቅር አለ፣ በዛ ውስጥ መገዛት አለ፣ በዛ ውስጥ commitment አለ፣ መልካምነት አለ ማለት ነው። በዛ ውስጥ እሱ ባይኖር እንደውም በጣም አስቸጋሪ የሚሆነው እሱ part ነበር። መኖሩ ለትዳራችን በጣም አንዳንድ ጊዜ የቤተሰቡ ኃላፊነት እሷ ጋር መንፈሳዊ ነገር የእሷ ብቻ እስኪመስለኝ ድረስ ይህን ኃላፊነት ደከመኝ ሰለቸኝ እንኳን የምትልበት ጊዜ ኑሮ አይቼ አላውቅም። እሱን ወደዋለሁ። እሱን በጣም ወደዋለሁ። በዛ ቅኝት የተሰራችበት ነው ለቤታችን ሰላም የሚሆነው። በቃ ሌላ እኮ ነገር አለ። ሰው መንፈሳዊነት በደንብ የበሰለ ሰው ሲሆን ሰላም አለው፣ ፍቅር አለው፣ መልካምነት አለው፣ መገዛት አለው፣ ሁሉ ነገር አለ ማለት ነው። እንደሱ ነገሮች አሉ። እሱን part በጣም ወደው part ነው። ሌላ አብረን ለመስራት የምንጓዝባቸው የተጓዝንባቸው ብዙ ርቀቶች አሉ። አንዳንድ ጊዜ እሷ አብሮኝ መኖር በጣም አሁን ላለሁበት መዳረሻ ትልቅ base እንደሆነ አስባለሁ። ስለዚህ ሰርካለምን በብዙ መልክ ታስፈልገኛለች፣ አልችልም ማለት ነው። ከዛ በላይ አንዳንድ ጊዜ የትዳር ብዙ ነገር እኮ ነው። ትዳር ብዙ ነው አይደል? ለዚህ ነው አንዳንድ ጊዜ አንድ የሚያደርገው በሚስትና ባል አንድ ናቸው የሚለው። የሆነ የምትቀንሺው የምታባዥው ነገር የለም። በቃ ብዙ ነውና አንድ ላይ merge አደረገውና ባልና ሚስት አንድ ናቸው፣ እንደ አንድ ይቆጠራሉ ነው የሚለው አይደል መጽሐፍ ቅዱስ አይደል? እንደሱ መሆን የሚቻለው ግን ሰዎች በእግዚአብሔር ሀሳብ ሲኖሩ ብቻ ነው። አይቻልም ከዛ ውጭ። እሱ part ወዳለሁ። ከዛ ውጭ ቆንጆ ናት ደግሞ ወዳታለሁ።
በጣም ደስ ይላል። አመሰግናለሁ። ቤት ተቃቀፉ፣ ተሳሳሙ። ዛሬ አዲስ ዓመት ነው እንዴ? አይ በታዩ።
እንደሱ ለማለት ነው። እኔ ሌላው እኔ ለማንም ለልጆቼም ሆነ ሌላዎች እኛ ጋር mindset education የሚባል ኮርስ እንሰጣለን። ማስተምራቸው መጀመሪያ ወደ እኛ ተቋም የሚመጡ ሰዎች የመጀመሪያ ልጆች conscious መሆን በሚገባቸው ethical foundation mindset ላይ ስልጠና ሰጥተናቸው ነው ወደ ሌላ secular የሆነ እውቀት የሚያልፉትና አንዳንዴ ክርስትና pulpit ላይ መቆም ብቻ ማለት አይደለም። ብዙ ጥሪዎች አሉ፣ ብዙ አገልግሎቶች አሉ። ልጆቹን በስርዓት ባለው እሳቤ፣ አስተሳሰብ፣ ethical foundations፣ moral value right፣ ፍቅርን፣ ታዛዥነትን ሰው መቅረጽ ከቻለ ይሄ የማንም ሀሳብ ሊሆን አይችልም። የእግዚአብሔር ሀሳብ ነው። የእግዚአብሔር ሀሳብ በጎነት እነሱ ጋር የህይወታቸው መስመር እንዲሆን ማስተማር፣ መርዳት፣ መንከባከብ ለእኔ የወንጌል ስራ ነው ብዬ ነው የማስበው። ደግሞ ይሄን አስቤ ነው የማስተምረው። በብዙ ሺህ የሚቆጠሩ ወጣቶችን ማስተማር እድል አግኝቻለሁ። ለእኔ ይሄ ጥሪ ነው፣ opportunity ም ነው ብዬ አምናለሁ። እና ሳስበው እነሱን እያሰብኩ ነው። የኔ ልጆች ናቸው። ስለዚህ nowadays ሰው ደብተር ይዞ ከሚሄድ ይልቅ ጫት ይዞ እንደዚህ የሚሄድ ኩራት የሚመስለው ዘመን፣ ክብሩን ጥሎ የማይጠቅም ነገር በዛ ልክ ያለበትን ነገር አይምሮ ለመቀየር በጣም ሰራለሁ። የምሰራው ስለማገኝ ስለሚጠቀምበት ሳይሆን እድል አግኝቼ opportunity ህዝብና ሀገሬ ማገልገል የምችልበት እድል ካገኘው እጠቀማለሁ። ሁሌም እጠቀማለሁ። High school አካባቢ እናስተምራለን፣ ኮሌጆች አካባቢ እናስተምራለን። የራሳችን ትምህርት ቤቶች አሉ። እዛ ላይ ትውልድን በመቅረጽ ረገድ የራሴን አስተዋጽኦ ለመወጣት የምሰራባቸው እድሎች አሉና።
ግን ምንድነው በዚህ አጋጣሚ አንተ አካባቢ ያሉ ምንድነው የሚሉት አቶ ምህረት በጣም flexible እና ለስራ ምቹ የሆነ environment ን የሚፈጥር እና በጣም ቀላል ተግባቢ ሰው ነው ይባላል። እና ያ ነገር ለስራው ነው ወይስ እንደዚሁ ከተፈጥሮ ያገኘኸው ነው ወይ ከቤተሰብ ያገኘኸው ነው ወይ ደግሞ ለስራው ብለህ ነው እንደዛ የምታደርገው?
ለምን መሰለሽ፣ ተቋማትን እንመሰረታለን እኛ። ተቋማት ሲመሰረቱ የራሳቸው የስራ መስመር አላቸው። እኔ leadership ነው የተማርኩት። የመጀመሪያ ዲግሪ management አለኝ። Masters leadership ነው። PhD policy ላይ፣ leadership management ላይ ነው እየሰራ ያለሁት። እና ህንፃ አይደለም፣ material አይደለም፣ ሰው ነው institution ማለት። Human capital የሚባለው ወይም የሰለጠነ የሰው ኃይል አብሮሽ የሚሰራው ሰው ለሱ ምቹ ሁኔታ ካልፈጠርሽ የሚቀየር ነገር የለም። ሁለት ነገር ነው ማለት ነው። አንደኛ ቅድም እንዳልኩሽ social capital ኡ መምጣት አለበት። አንቺ በአንድ field፣ ሌላው በሌላ field፣ ሌላው በ field፣ የተለያየ field የመጡ ሰዎች አንድ ላይ ይገናኛሉ። ተቋም አይደል? እነሱ በደንብ ሲተማመኑ፣ በደንብ መልካም relation ሲኖራቸው፣ ብዙ trust ና ሊያገናኛቸው የሚችል መልካም ግንኙነት ከፈጠሩ አዲስ እውቀት ለማምጣት፣ አዲስ ስራ ለመነሳሳት ምቹ ሁኔታ ይፈጥራል። ስለዚህ አመራር ወይም leadership is not about the position አይደለም። ወርዶ ስራ ተሰርቶ ለውጥ ማምጣት ማስቻል ነው። Service ነው። Service ማለት ነው፣ ማገልገል ማለት ነው። እና በዛ ልክ አብሮ የሚሰሩ ሰዎች ጋር የ human element ኡን በደንብ support አደርጋለሁ። እስከቻልኩ ድረስ እንደዚህ support አደርጋለሁ። በዛ ምክንያት ከማንም ጋር ተግባብቶ ለመስራት ችግር የለም። በጎ ለመሆን ላለመሆን አይደለም። የስራው ባህሪ እንደሱ ነው መሆን ያለበት። ስራ ሲመራ ዱላ ይዘህ ገባህ ወጣ አይደለም፣ እንደሱ አይደለም። ሰዎቹ common goal ካለን፣ common value ካለን፣ understand ከተደራረግን ሊኖር የሚገባ የተሻለ ግንኙነት፣ interaction፣ relationship ማስፋት ነው። እሱም value ነው እና ከዛ አንጻር እያዩት ነው። እኔ ከዛ concept አንጻር አይቼ ነው ከሰዎች ጋር ያለ። ደግሞ ሰዎችን እወዳለሁ፣ አብሮ የሚሰሩ ሰዎችን እወዳለሁ፣ appreciate አደርጋለሁ። በዛ ልክ ነው ይመስለኝ።
ራሳችን ነው። ከክርስቶስም እኮ እንደዛ ነው አይደለም የምንማረው። ደቀ መዛሙርቱን ያገለግላቸው ነበረ፣ እግራቸውን ያጠብ። በመጨረሻው ሰዓት በተለይ ያደረገው ምንድን ነው? እግራቸውን አጠበና no፣ እኔ አሁን ጴጥሮስ ለምሳሌ እኔ መታጠብ አልፈልግም፣ አንተ ልታጥበኝ አልፈልግም፣ አይሆንም ምናምን ሲል ነበር። ግን ይሄንን ካላደረክ ከኔ ጋራ እድል ፈንታ አይኖርህም ይላል። ማሚ ልታግዥኝ ትችያለሽ እዚህ ላይ። እና አሁን አንተ ልክ እንዳልከው ነው። ከክርስቶስ ጋር ያንን ክርስቶስ ወርዶ ያንን አድርጎ ከእሱ ጋር ህብረት ማድረግ ከቻለን፣ እሱ ዝቅ ብሎ ስላገለገለ ከእሱ ጋር ህብረት ማድረግ ከቻለን፣ ልክ ሰዎች ደግሞ ሆነው እኩል ስሜት ያለን፣ እኩል የምንቆጣ፣ እኩል የምንደሰት የሆንን ደግሞ ሰዎች የግድ የእኛ ስራ እንዲሰራ በጣም ይሄኛው ስትራቴጂ በጣም ቆንጆ ነው እና ትክክለኛ ነው ብዬ አስባለሁኝ። አዎ።
የእኛ ስራ የትምህርት ስራ ነው። ብዙ እንደምታውቂው ትምህርት ላይ እንሰራለን። ትምህርት generation የሚያስቀጥል ነው። አገር build የምታደርጊበት መንገድ ነው። ትምህርት ባይኖር ሀገር ምን ሊሆን እንደሚችል ታስበሽዋል አይደል? ቅብብሎሽ ነው ማለት ነው። ይህን ሰውዬ እንዲህ አርግ እንዲህ አታርግ ብዬው ሳይሆን ትውልድ እያሰለጠንክ ነው፣ እያስቀጠልክ ነው። የምታስተምራቸው አንተን ነው የሚመስሉት። አገርን ለመገንባት የአንተ efficiency፣ commitment፣ ደግሞ መልካም ፍላጎት ያስፈልጋል። ስለዚህ በዚህ ረገድ እንግዲህ ሰው መቼም ደረጃ አለን አይደል? Status ኡን አይተሽ ነው የምትመድቢው። ከዛ በኋላ ሊቆጣጠሩ ናቸው። ኃላፊነቱ የሱ ነው። ሀገር የመስራት፣ ትውልድ የመቅረጽ ኃላፊነት የግለሰቦች ነው አይደል? የኔ ድርሻ እሱ ድረስ ማድረስ ነው። ምክንያቱም እኔ ሁሉን ልሆን ስለማልችል ሁላችን አይደል አንድ ላይ መተን ትልቅ ነገር የምንሰራው። በዛ ረገድ እንደዚህ ነው የምንሰራው እኛ ጋር። ስለዚህ እንዴት evaluate ያደርገዋል፣ እንዴት ያስኬደዋል፣ እንዴት ይመራዋል፣ እንዴት ምናምን it's up to him። ተምሯል፣ የተማረ ሰው ነው፣ equipped የሆነ ሰው ነው፣ ለቦታው የሚመጥን ሰው ነው። በዛ አግባብ ካደረግነው በህብረት ውስጥ ውጤት ማምጣት ይቻላል ብዬ አምናለሁ። እና እውነት ነው፣ ሰው ያልሽው ነው፣ ስሜት አለው፣ emotion አለው፣ ይቆጣል፣ ይከፋል። ተመሳሳይ nature ነው ያለው። ስለዚህ leadership is not about ይሄ ላይ የወንበር ምናምን ሳይሆን ማገልገል ነው፣ ስራውም ማገልገል ነው። የኛ እኮ servant leadership ነው የምንለው። እንደውም የክርስቶስን አመራር servant፣ serve የሚያደርግ እንጂ boss ሆኖ ተጭኖ እንደሱ አደረግ።
ትክክል። ኢየሱስ ለ33 ዓመት አገለገለ። Still ግን አሁን የእሱ ተከታዮች ስንት ሺህ ዘመን ድረስ አለ። በቃ በዛች በ33 ዓመት የሰራት ስራ ነች እስካሁን የተቀባበልን እኛም እየተሟገትን እግዚአብሔር ረድቶን ከጌታ ጋር ያለ ነው። በጣም ደስ ይላል።
ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ እየተከታተላችሁ ያላችሁት የ2018 አዲስ ዓመት በዓል ፕሮግራማችንን ነው። ቅድም እንደተናገርኩት እንግዲህ ያለነው አቶ ምህረት ቤተሰብ ጋ ነው። ቆንጆ የበዓል ጊዜ እያሳለፍን ነው ያለነው። እንግዲህ በበዓሉ መጀመሪያ ላይ እንደዚህ ከነሱ ጋር እንዴት እንደተገናኙ፣ ቤተሰቦቻቸው እንዴት እንደሚመሩ፣ ልጆቻቸው ስለነሱና እነሱም ስለ ልጆቻቸው ያለውን ነገር አነሳን። ከዚህ በኋላ ደግሞ በዓልን በዓል ከሚያስመስሉት ነገሮች አንዱ ደግሞ መብልና መጠጥና እየተጫወቱ እየተደሰቱ ጊዜን ማሳለፍ ነውና ከዚህ በኋላ ወደ ምሳ ፕሮግራም እንሄዳለን። እናንተም ውድ ተመልካቾቻችን ከኛ ጋር አብራችሁ እንድትመገቡ፣ አብራችሁ ጥሩ ጊዜ እንድታሳልፉ እንመኝላችኋለን። በድጋሚ መልካም በዓል፣ መልካም ቆይታ።
ይሆናል ይሆናል አዲስ ነገር፣ ይሄማ ቀላል ነው ለእግዚአብሔር። ይሆናል ይሆናል አዲስ ነገር፣ ይሄማ ቀላል ነው። ልስማችሁ እስቲ። ይሆናል ይሆናል አዲስ ነገር፣ ይሄማ ቀላል ነው ለእግዚአብሔር። እጅን እጅ ከፍ አድርግና እንዲህ በላ። አሜን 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 አሜን። በሚመጣው ዘመን ያዕቆብ ስር ይሰዳል፣ በሌሊታችን ላይ ብርሃን ይወለዳል፣ ምድራችን ይሞላል በአዝመራ በፍሬ፣ በቤታችን ደስታ ይሆናል ዝማሬ። ይሆናል ይሆናል አዲስ ነገር፣ ይሄማ ቀላል ነው ለእግዚአብሔር። ጌታ አሜን የሚል፣ አሜን የሚል ከፍ አድርጎ አሜን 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 አሜን። ዝም ብለህ በል አሜን። በሚመጣው ዘመን ያዕቆብ ስር ይሰዳል። በሚመጣው ዘመን ይሴ ስር ይሰዳል። በሌሊታችን ላይ ብርሃን ይወለዳል። ምድራችን ይሞላል በአዝመራ በፍሬ፣ በሀገራችን ሰላም ይሆናል ዝማሬ። ይሆናል ይሆናል።
ውድ ተመልካቾቻችን፣ እንግዲህ ቀድሞ እንደተናገርነው ወደ ምሳ ሄደን ነበረ። ቆንጆ የምሳ ጊዜ አሳልፈናል። በጣም ባለሙያ ናት ወይዘሮ ሰርኬ። ከእሷ ጋር ከቤተሰቧ ጋር በጣም ቆንጆ የምሳ ጊዜ አሳልፈን ደግሞ አሁን እንደዚህ በአማረ ሁኔታ በዓልን በዓል ከሚያስመስሉት ነገር ደግሞ አንዱ ተሰብስቦ ቡና እየጠጡ መጨዋወት ነውና በአማረ ቦታ ላይ ጥሩ ጊዜ እያሳለፍን እንገኛለን። በድጋሚ መልካም በዓል እንዲሆንላችሁ ለሁላችሁም የጂኤምኤም ቴሌቪዥን ተመልካቾቻችን ምኞታችንን እናቀርባለን። እናታችን የወይዘሮ ሰርኬ እናት ናቸው። እሳቸው በሁለተኛው ዙር ተቀላቅለውናልና እንኳን አደረሳችሁ የሚሉት ሰው ካለ፣ በዛውም ደግሞ ለ2018 አዲስ ዓመት መልካም ምኞቶትንም ባርኮቶትንም እንፈልጋለን እና እማዬ እንኳን አደረሰዎት የሚሉት ሰው ካለ፣ እሺ፣ እንኳን አብሮ አደረሰን። እድሉን ልስጦትና ለሚፈልጉት ሰው እንኳን አደረሶት በሉ። እንደዚሁም ደግሞ የአዲስ ዓመት መልካም ምኞቶትን ባርኮቶትንም እንደዚሁ ለሀገራችን።
መጀመሪያ ለልጆቼ እንኳን በሰላም አደረሳችሁ ለሙሉ ቤተሰቦች እላለሁ። ከዛም ለ2018 እንኳን በሰላም አደረሳችሁ ለኢትዮጵያ ሕዝብ በሙሉ መልካም ጊዜ እንዲሆንልን፣ መልካም ዓመት በዓል እንዲሆንልን እንመኛለሁ። ሁልጊዜም ይሄን አሁን ወዲያ ወዲህ ያለውን ሁሉ እግዚአብሔር አረጋግቶ ጥሩ ዘመን እንደሚሰጠን እንመኛለሁ። ምኞቴ ነው። መጀመሪያም ለልጆቼ መልካም እድል፣ መልካም የስራ ጊዜ እንዲሆንላቸው እመኛለሁ። እግዚአብሔር ባርኮ ቀድሶ ለዚህ ያደረሰን አምላክ ክብር ምስጋና ይግባው።
እሺ፣ እናመሰግናለን። መጨረሻ ላይ ደግሞ ይባርኩናል አይደለ? መጨረሻ ላይ ይባርኩናል። እሺ፣ እናመሰግናለን ማለት ነው። እንግዲህ ከምሳ በፊት ያነሳናቸው የተጨዋወትናቸው ነገሮች ነበሩ፣ ስለ ቤተሰብ፣ ስለ አገልግሎት፣ እንደዚሁም ደግሞ ስለ ልጆች አስተዳደግ እንደዚሁም ምኞታችሁን ገልጻችኋል በጣም ደስ በሚል ሁኔታ። አሁን ደግሞ የመጨረሻ ጥያቄ ነው የማቀርብልሽ ላንቺ እና አንድ ወዳጅሽ ነገረችኝ በጣም እንደምትወድሽ፣ እንደምታደንቅሽ፣ ጠንካራ ሴት እንደሆንሽ፣ ከእሷ ከአንቺ ብዙ ነገር እንደተማሩ፣ በተለይ 6 ኪሎ ስትማሩ በነበረ ጊዜ። እስቲ እሱን ጊዜ አስታውሽን፣ ስታገለግያቸው እንደነበረ እና ትጋትሽን በጣም አድንቃ ነበረ ስትነግረኝ የነበረው እና እሱን ጊዜ እስቲ ንገሪ።
የመጀመሪያ ዲፕሎማዬንም ዲግሪንም የሰራሁት 6 ኪሎ ዩኒቨርሲቲ ነው እና በመጀመሪያው 4 አመት በጣም ጥሩ መንፈሳዊ እድገት ያገኘንበት ጊዜ ነው። ዩኒቨርሲቲ ውስጥ የጸሎት ጓድ ሆነን እናገለግል ነበር። የምስክርነት ጓድ ሆነን እናገለግል ነበር። ከዛ ውጪ ደግሞ Bible study ነበረ። ቢያንስ ሁለት group ነበረኝ እኔ። ሁለት group ኦችን በተለያየ ቀን ይዝ ነበር። ብዙዎቹ ከስራ ሲመጡ ደክሟቸው ምናምን ስለሚመጡ ለዚህ ጊዜ ስለማይሰጡ እኛ ሁለት group ነበረን። በጣም ትልልቅ ሰዎች ናቸው እነሱ፣ ከኛ ብዙ የሚበልጡ ናቸው። ግን በመንፈሳዊ ነገር አብረን እንከፋፈል ነበር። በጣም ጥሩ ጊዜ ነው ያሳለፍኩትና በጣም ነው ሳስበው ደስ የሚለኝ። እግዚአብሔር በጣም ረድቶኝ ነበረ። ለምስክርነት እንወጣለን፣ እንመሰክራለን። በሳምንት አንድ ቀን ፒያሳ አካባቢ አንድ ቤት ነበረ። ቤተሰቦቻቸው ቤታቸውን የሰጡ እናት ነበሩ። እነሱ ቤት ያውን ባለቤታቸው ጌታን አልተቀበሉም። ግን ቀን ቀን ስለሆነ በደንብ አድርገን እንደ ልባችን፣ አሁን የአካባቢ ፈርሶ አይቼዋለሁ። ግን በጣም ብዙ ጾም ጸሎት እንይዛለን፣ ለግቢው እንጸልያለን እና እግዚአብሔር ደግሞ ከዛ በኋላ ኢቫሱ መጣና ኢቫሱ ነው አይደል? ያ ትልቅ ህብረት ተመሰረተ እና በጣም ብዙ ሰዎችንም አፍርቼበታለሁ፣ አግኝቼበታለሁ። እግዚአብሔርም ብዙ እድል ሰጥቶኛልና በጣም ደስተኛ ነበርኩ። ምናልባት እንግዲህ ሊሆን የሚችለው ወይ Bible study ልጄ አንዷን ልጄን አግኝተሽ ሊሆን ይችላል። እኔ ደስተኛ ነበርኩ።
እንግዲህ እንዲህ እንዲህ እያልን እዚህ ደርሰናል። አሁን ደግሞ ስለ ስራ እናውራ አይደለ? በተለያዩ የስራ ዘርፎች ላይ እንደተሰማራክ አውቃለሁ። ምን ምን የስራ ዘርፎች ላይ እንደተሰማራክ እሱን እናንሳና ከዛ በኋላ ደግሞ detail more አጠንክረህ የምትሰራባቸውን፣ ትኩረት የሰጠህባቸውን ደግሞ ለይተን እናወራለን። ምን ምን ቢዝነሶች ላይ ነው የተሰማራኸው? ምን ምን እየሰራችሁ?
በዋናነት እኛ የምንሰራው ትምህርት ላይ ነው። ከፍተኛ ትምህርት ላይ እንሰራለን። ከፍተኛ ትምህርት ላይ በ1998 መጨረሻ ጀምረን አሁን ላለፉት 22 ዓመቶች አካባቢ ትምህርት ላይ ሰርተናል። አየር ጤና ሳይንስ ኮሌጅ የሚባል ተቋም መሰረትን በ1998 ዓመተ ምህረት። በዲፕሎማ፣ በዲግሪ፣ በማስተርስ ፕሮግራሞች ሰፊ አገልግሎት ሰጥተናል። በብዙ ሺህ የሚቆጠር ተማሪዎች እንዲማሩ፣ እውቀት እንዲያገኙ፣ የራሳቸውን ስራ መስራት የሚያስችላቸውን እውቀት ይዘው እንዲወጡ እድል የፈጠርን ይመስለኛል። እዚህ ጎን ለጎን ፕሪንሲፓል ኮሌጅ የሚባል ተቋም ከፈትን። አዲስ አበባ ላይ፣ ኦሮሚያ ክልል ላይ ጀሞ አካባቢና አዳማ አካባቢ በጤና፣ በ business field of studies ስልጠና የሚሰጡ ተቋማትን ገንብተን ስራ እየሰሩ ነው ያሉት። አዳማ ላይ ፕሪንሲፓል አካዳሚ የሚባል ሌላ ከ KG እስከ ስምንተኛ ክፍል ስራ እየሰራ ያለ አንድ ትምህርት ቤትም እንደዚሁ ስራ እንሰራለን። ከዚህ በላይ በጣም ልቤ ብዙ ብሰራበት ደስ የሚለኝ Skill Plus ኢትዮጵያ የሚባል የአቅም ግንባታ፣ ባለሙያ ሆነው አቅማቸውን በደንብ exploit አድርገው ወደ ስራ ዓለም መግባት የሚያስችላቸውን ክህሎት የሚሰጥበት ተቋም ነው እና የ consultancy፣ የ training፣ የ research institute ነው። ይህ ተቋም በ educational leadership አለው፣ educational management አለው፣ health consultancy አለው፣ የ management አለው። ሁሉ የተለያዩ ናቸው። Management፣ ጤና ላይና ትምህርት ላይ በእነዚህ ሶስት field of study የስልጠና፣ የማማከርና በእነዚህ ዙሪያ ላይ ደግሞ የጥናት ስራዎች እንሰራለን። እነዚህ ስራዎች በጣም በብዙ መልክ አገርንም ተቋማትን የሚገነቡ ስራዎች ናቸው። Skill Plus ኢትዮጵያ ይባላል። እሱ ላይ ስራ እንሰራለን። እዚህ በተጨማሪ ልንሰራ ያሰብናቸው ኤክስፖርት ላይ መስራት አስበን ነበር። ኤክስፖርት ላይ ስራ focus ያደረግነው actually ስራውን ለመግባት እያሰብን ነው። ቡና በተማረ ሰው ስራ ይሰራል ወይ የሚል እሳቤ ነበረ። በእውቀት ላይ መሰረት ሆኖ መሰራት የሚችል ስራ ነው ወይ? ምክንያቱም አገሪቱ አላት ከሚባል heritage ውስጥ አንዱ ቡና ነው። ስለዚህ Skill Plus ኢትዮጵያ ሰፋ ያለ አላማ ግብ ይዞ የተነሳ ተቋም ነበር። ኢትዮጵያ ውስጥ በጣም ገንቢ የሆኑ ተብሎ ከሚሰራ ስራዎች ውስጥ ብዙ ተቋማት አሉ። የተቋማት ችግር ነው ብለሽ ምንድን ነው ብለሽ ብዙ ካሰብሽ የ management እና የ leadership gap አለ ብለን እናስባለን። በእነዚህ ላይ ተቋማት ላይ የ capacity building ብንሰራ ብዙ ሰው leadership እና management ማንም ሰው የሚሰራው ይመስላቸዋል። ግን leadership እና management በራሱ እውቀት ናቸው። የመጀመሪያ ዲግሪ ያላቸው፣ መጀመሪያ masters፣ PhD ድረስ የምትማርበት ሙያ ነው። ልክ engineering፣ ጤና ብለሽ እንደምትማሪው ሰው ይሄም ሙያ ለባለሙያ ቢሰጥ የተሻለ አቅም ይፈጥራል ብዬ አስባለሁ። ለሙያው ፍቅርም ክብርም የምንሰጥበት አግባብ ውስንነት አለው ብዬ አስባለሁ እና ተቋማትን አቅም በመገንባት ጉዳይ ላይ ለመስራት ይጠቅማል ብዬ አስባለሁ። ይሄ Skill Plus management ኡ ለ secular ኡ ብቻ አይደለም፣ even ለ spiritual ኡ አለ። አንድ PhD program Christian leadership የሚባል እማራለሁ። እሱን እየተማርኩ ባለሁበት ሁኔታ PhD program ነው። ግቤ በዚህ ትምህርት ትርፍ ማትረፍ አይደለም፣ ግን ቤተክርስቲያን መጥቀም እችላለሁ ወይ፣ ማገልገል እችላለሁ ወይ፣ in capacity build ማድረግ እችላለሁ በሚል እሳቤና ወደፊት በሚገኝ ምልከታ ነው እዚህ engage ያደረግኩትኝ። ወደፊት ልሰራው ከማስባቸው አንዱ ስራ የቤተ ክርስቲያን አካባቢ ያለውን የ management የ leadership capability ከፍ ማድረግ የሚያስችል ትምህርቶች፣ ስልጠናዎች መስጠት አስባለሁ። ስለዚህ በአብዛኛው የኛ ስራ የሚያተኩረው ትምህርት ላይ ነው ማለት ነው። ትምህርት ለኔ ጥሪ ነው ብዬ ነው የማስበው። ትምህርት ለኔ በቃ ይሄን ነው ማቀው። በቃ በዚህ ውስጥ የእግዚአብሔርን ሀሳብ ማስረጽ፣ ማስተላለፍ፣ shape ማድረግ በሚያስችል መልክ ላለፉት 20 ዓመታት ይህን ስራ ሰርተናል። ስለዚህ ዋና ስራዬ ትምህርት ነው ብዬ መናገር እችላለሁ።
እስቲ አሁን እንደማየው አንተም ካወራኸው ነገር more ጤናው ላይ ያተኮራችሁበት ምክንያት ምንድን ነው? ብዙ መማር የሚፈልግ ወይ ሐኪም መሆን የሚፈልግ ሰው ስላለ ነው ወይስ ደግሞ አዋጭ ቢዝነስ ስለሆነ ነው? እንዴት ነው የገባችሁበት?
እኔ መጀመሪያ በሙያዬ ነርስ ነበርኩኝ። እኛ ሀገር ከ20 ከ25 ዓመት በፊት የወባ ክኒን የሚሰጥ ባለሙያ ጠፍቶ ብዙ ሰዎች ሞቱ ነበር። ምናልባት ወደ ሀረር መስመር ሰርቻለሁ፣ ወለጋ ሰርቻለሁ፣ ወደ ጉራጌ ክልል ሰርቻለሁ፣ መሀል ሸዋ አካባቢ ሰርቻለሁ። በዚህ የስራ ቆይታዎች ክፍተት አለ ብዬ የማስበው አንዱ ጤና ላይ ነበረ። ስለዚህ የግል ከፍተኛ ትምህርት ተቋም መቋቋም ሲጀምር ቀጥታ የጀመርኩት በ nursing school ነው። Background ኤ ነው፣ የራሴ ሙያ ነው፣ ደግሞ gap ኡን አውቀዋለሁ። ስለዚህ ብሰራ አገር ላይ contribute አደርጋለሁ ብዬ አስባለሁ። ትርፍ እኮ እግረ መንገድ የሚገኝ እንጂ objective ሆኖ አይታሰብ አይሰራም። ስትሰሪ የሚመጣ ነገር በራሱ የሚመጣ ነገር ነው። ስለዚህ ትምህርት እኮ ንግድ አይደለም፣ ንግድ ሊሆን አይችልም። ትምህርት public goods ናቸው፣ የማህበረሰብ ቀጣይ የሚያስቀጥሉ ተግባራት ናቸው። ስለዚህ በአዋጭነታቸው ብቻ ሳይሆን ቢሰሩ አገር ይጠቅማሉ ብዬ ያሰብኳቸው። አየር ጤና ሳይንስ ኮሌጅ እንደምታውቂው አንድ ተቋም ብቻ ነው ያለው። ለትርፍ ቢሆን በጣም በርከት ያለ ተቋማት መክፈት እንችል ነበረ። ያለን ተቋም ግን ባለበት ሁኔታ አስፍተን አጠንክረን quality ውን አሳልፈን መስራት በሚያስችል መልክ ነው ዲዛይን አድርገን እየሰራን ያለ ነውና ለእኔ ትርፍ አይደለም፣ አገልግሎት ነው። ሀገሬ እንዳገለገልኩ ሀገሬ እንደጠቀምኩ ብዬ የማስብበት አንዱ መስመር የሕክምና ስራው የጀመርኩበት አግባብ ነው።
ስለዚህ አሁን ያንን አስበህ ክፍተቶችን ለመሙላት more demand ኡ ስላለ ብለህ ገባህበትና ከዛ አሁን ውጤቱ ምንድን ነው የሆነው? አንተ እንዳሰብከው በደንብ አሁን ለምሳሌ እናንተ ጋር ተምረው ትልቅ ቦታ የደረሱ ወይም ምስክርነት የሰጡ የተለየ አጋጣሚ ወይ ደግሞ የተለያየ ቦታ የደረሱ ሰዎችን በአጋጣሚ ያገኘሃቸው ተማሪዎች አሉ። ተሳክቶልኛል፣ እንዳሰብኩት ሆኖልኛል ብለህ ታስባለህ?
በጣም የምደሰተውና set ካደረግኩት ምልከታና ግብ በላይ ውጤት ያገኙበት ሙያ ቢኖር ይሄ ስራ ነው።
በብዙ ሺህ የሚቆጠሩ ተማሪዎች በጣም በትልልቅ ተቋማት ላይ መሪ ሆነው፣ ኃላፊ ሆነው፣ እዚህ አዲስ አበባ ላይ ወደ 300 ጤና ጣቢያ፣ እርግጠኛ አይደለሁም ቁጥሩ፣ በእያንዳንዱ ተቋም ብትገቢ የአየር ጤና ሳይንስ ኮሌጅ ተማሪዎችን ታገኛቸዋለሽ። በእያንዳንዱ ሆስፒታል ብትሄጂ የአየር ጤና ሳይንስ ኮሌጅ ምሩቃን ታገኛቸዋለሽ። በአብዛኛው position ናቸው። የጤና ጣቢያው ኃላፊ ናቸው። የሆስፒታል ውስጥ ትልቅ role ያላቸው ሰዎች ናቸው። ከዚህ በላይ እኔ የሚያስደስተኝ ነገር የለም። ባገኙኝ ቦታ ውስጥ ጋሼ፣ መምህሬ ብሎ ሰላም የሚለኝ በብዙ ሺህ የሚቆጠር ተማሪዎች አሉኝ። ይሄ ለእኔ ትልቅ success ነው ብዬ አስባለሁ። በዚህ ምድር ላይ ከሰራኋቸው ስራ፣ ከሚያኮራኝ ስራዎች ውስጥ አንዱ አየር ጤና ላይ የሰራው ስራ ነው። ስለዚህ በጣም እውነት ነው የሚያረካኝ፣ የረካሁበት፣ የጠበቅኩት ግብም ያሳካሁበት ስራ ቢኖር የአየር ጤና ሳይንስ ኮሌጅ።
እሺ፣ ተማሪዎችን ያገኘህበት ሌላ የተለየ አጋጣሚ አለ? አሁን ተማሪዎችን አግኝተህ ምስክርነት የሰማህበት ወይ ደግሞ ከአንተ ጋር ተመልሰው ያገኘሃቸው የሆነ ነገር ብቻ የሰማህበት ገጠመኝ አለ ከተማሪዎች?
የኛ ምሩቃን ተማሪዎች ትምህርት ቤት መጥቶ position ኣቸውን ተናግረው ተማሪዎችን motivate ያደርጋሉ። እኔ ያለሁት የክፍለ ከተማው የጤና ቢሮ ኃላፊ ነኝ። የጤና ጽሕፈት ቤት ተጠሪ ነኝ። ይሄ በዚህ አግባብ በዚህ ሁኔታ ውስጥ ተምሬ ነው እዛ ጋር የደረስኩትኝ። ትምህርት ቤታቸውን appreciate እንደሚያደርጉ፣ commitment ኡን በጣም እንደሚወዱ፣ graduation ላይ መጥቶ ምስክርነት ይሰጣሉ። ራሳቸው ምሩቃን graduation ላይ መጥቶ promise የሚገባ አለ። የፍሎረንስ ናይቲንጌል promise የሚባል፣ እሱ የሚያስገቡ የራሳችን graduate ተማሪዎች ናቸው። ተማሪዎቻችን በተለይ ሰርኬ ከኔ በተጨማሪ በጣም ብዙ ልታወራቸው የምችላቸው ነገሮች አሉ። በተለያየ ሁኔታ አንዳንዶቹ በጣም ከፍ ያለ ትምህርት ደረጃ ላይ ደርሶ ያሉ አሉ። አንዳንዶቹ ደግሞ እኛው ጋር ዲግሪያቸውንም ማስተርሳቸውን የተማሩ ልጆች አሉ። ስለዚህ በጣም በብዙ በብዙ የሚቆጠሩ ተማሪዎች እኛ ጋር መጥተው ይሄኑ ለተማሪዎቻችን ይሄኑ አገልግሎት በየሄድንበት መስሪያ ቤት announce የሚያደርጉ ልጆች አሉ። የሰራ ነው ከእውነት ነው የሰራ ነው። እውነቴን ነው። እኔ እግዚአብሔርን እወዳለሁ፣ እግዚአብሔርን እፈራለሁ። በትምህርት ላይ ያልተገባ ስራ መስራት የምችል ሰው አይደለሁም። ሕግና ስርዓት ባለው ሰርቻለሁ። የማይቆጨኝ ስራ የምልሽ እሱን ነው። ውስጤን ስለማውቀው እንደ ሰው ስራ ስህተት አይጠፋም ልልሽ አልችልም። Perfection አልጠብቅ እችላለሁ። ግን set በተደረገው አቅጣጫ ከመንግስት ጋር ባለው ህግ አከባበርና አፈጻጸም ረገድ በተሻለ መጠን ሰርተናል ብዬ አስባለሁ።
ወይስ የስኬት ራሱ ፎርሙላው ምንድን ነው? ስኬት
ስኬት ምንድን ነው ነው? ስኬት ማለት ብር ማግኘት ነው አይደለም። ስኬት ምንድን ነው? ስኬት ሰው እንዴት ነው develop የሚያደርገው? Success የሚለውን ነገር define ማደርገው ምንድን ነው? ለኔ ለአንዳንዱ ሰው በጣም ብዙ ካፒታል ማግኘት ሊሆን ይችላል success። ለአንዳንዱ ሰው በትምህርት ከፍ ያለ ነገር መሆን ሊሆን ይችላል። ለአንዳንዱ ሰው ጥሩ ቤተሰብ ሊኖረው ማስቻል ይሆናል success። Success እነዚህን የሚጨምር እንጂ የእግዚአብሔርን ሀሳብም በተግባር መሬት ላይ ማውረድ ማለት ነው። በእኔ የሚገባኝ እንደሱ ነው። ምን ማለት ነው ይሄ? በእርግጥ በስራዎቼ ውጤታማ የሆንኩት እግዚአብሔር ረድቶኝ ነው። እኔ የተለየ ሰው ስለሆንኩ አይደለም። የተለየ potential ስላለኝ አይደለም። እግዚአብሔር ጋር ያለኝ attachment፣ እግዚአብሔር አግዞኛል። ስራ ሰራለሁ፣ የእግዚአብሔርን ሀሳብ እንፈጽማለሁ። በእኔ ቢሮ ውስጥ አትጠራጠሪ፣ የእግዚአብሔርን ሀሳብ እሰራለሁ። ስለዚህ በሱ አግባብ ምድር የምታስፈልገው መጠነኛ ኑሮ እንድኖር አስችሎኛል። ውስጤ ደስተኛ ነው። እንዳልሽው ጥሩ ልጆች አሉኝ፣ ጥሩ ቤተሰብ አለኝ፣ ትዳር አለኝ። ከዚህ አግባብ ካየነው አዎ successful ነኝ። አዎ እግዚአብሔር ረድቶኛል። ጥሩ ኑሮ፣ ጥሩ success ላይ ነኝ ብዬ አስባለሁ። በጣም በብዙ መልክ ማነሳቸው success ኦች አሉ። ልቆጥራቸው አንድ ሁለት ሶስት አራት ብዬ ልቆጥራቸው ይችላል። ከዚህም በላይ ግን አንዳንዴ success ጤነኛ መሆን እኮ success ነው አይደል? ጤነኛ ልጆች ማሳደግ እኮ success ነው አይደል? በትምህርት የሆነ achieve ማድረግም success ነው። በስራሽ ላይ የሆነ ብዙ ናቸው። ግን ድምር ውጤቱን ስታየው ጥሩ ነው፣ የተሻለ ነገር አለኝ ብዬ እንዳስብ የሚያስችለኝ ምክንያት አለኝ።
ደስ ይላል። እዚህ አሁን የደረስክበት success አሁን አንተ እንደገለጽከው ነው፣ የሆነ ሰው የደረሰበት ቦታ ሳይሆን success እኛ የምናስበውን ማሳካት፣ የእግዚአብሔር ሀሳብ በእኛ ላይ እንዲፈጸም መፍቀድ እና ነገሮችን በጤናማ አይምሮ ማድረግ እሱ success ነው። እዚህ ደረጃ ላይ እንድደርስ የረዳኝ ሰው ወይ ማመሰግነው ሰው ወይ ኬሌ ይሄ ልታነሳው የምትፈልገው ወይ ልታመሰግነው የምትፈልገው ወይ ደግሞ እዚህ ስኬት ላይ እንድደርስ የረዳኝ ይሄ ነው የምትለው ነገር አለ?
በጣም ብዙ ሰዎች አሉ mention ማላረጋቸው፣ ግን በጣም ብዙ። አንዳንዴ ወደ ኋላ ልትመለሽ የሚያስችልሽ ላይ ታኮ አድርገው ገፍተው የሚያሻግሩኝ ብዙ ሰዎች አሉ። Contribute ያደረጉልኝ ብዙ ሰዎች አሉ። ቤተሰቤም ጓደኞቼም በቅርብም በርቅም ያሉ ሰዎች ብዙ ሰዎች አሉ። ስለዚህ እውነት ነው፣ ብቻሽን አንቺ ጠንካራ መሆን አትችይም። በአንድም በሌላ የሚያግዝሽ ሰዎች አሉ። የቅርብ ይሁን የሩቅ ሰዎች አሉ። አሁን እከሌ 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 ባልልም ብዙም ስለሆኑ እንደሱ ባልሉ ግን ብዙ ሰዎች እንዳሉ ልነግርሽ እችላለሁ። ሰው ብቻውን አይቆምም። እግዚአብሔር ረዳዋል። ደግሞ በሰውም በምድርም ባሉ ሰዎች የሚደገፍ መደገፍም አለበት ብዬ አምናለሁ። ልክ እኔ የዛ አይነት experience ስላለኝ ለብዙ ሰዎች እንደሱ አይነት ልብ አለኝ። እኔ እንደሱ አይደል የመጣሁት። እንደሱ አይነት ሀሳብ ሲኖራቸው ትንሽ ደገፍ ትንሽ ገፋ ማድረግ የምችልበት እድል ካለኝ እሱን ወደኋላ ከማድረግ ወደኋላ አለ። ስለዚህ ያለኝ ለማለት ፈልጌ ነው።
እስቲ አሁን ቤተሰብንና ስራን እንደገና የተለያዩ ነገሮችን ደግሞ እንደጀመራችሁ አሁን ደግሞ ልትጀምሩ እንዳሰባችሁ አውቃለሁ እና እሱ ሁሉ ነገሮች እንዴት ነው manage የምታደርጋቸው? እንዴት ነው የምታስኬዳቸው ስራዎችን?
የምሰጠው priority የምሰጠው መቼም ለቤተሰቦች priority እሰጣለሁ። ምንም አትጠራጠሪ። ለሩት፣ ለሴት፣ ለባለቤቴ፣ ለዳግም ይሄ የ nuclear family የሚባለው አለ፣ ባል፣ ሚስት፣ ልጅ በሚባለው ዙሪያ ላይ በጣም priority እሰጣለሁ። ምን ማለት ነው? እነሱ safe secure እንዲሆኑ ማድረግ የኔ ስራ ነው፣ የኔ አንዱ ኃላፊነት ነው። ስራዎቼን ግን ቅድም እንዳልኩሽ በአብዛኛው ከአመራር ጋር ተቋማትን ከመገንባት ጋር ረዘም ያለ experience ስላለኝ ተቋማት ከተገነቡ የራሳቸው structure ከተሰሩ በኋላ ኃላፊነት የሚወስዱ ሰዎች ካሉ በኋላ ከዛ በኋላ strategic የሆነ ነገር ነው የኔ ስራ። Direction መስጠት ነው፣ guideline design ማድረግ ነው፣ ፖሊሲዎችን ማሳየት ነው እንጂ routine ስራ ገብቼ ላልሰራ እችላለሁ። ስለዚህ ጊዜ አለኝ ማለት ነው። ጊዜ አለኝ። ስራ እየሰራሁ እኮ እማራለሁ። አሁንም የአዲስ አበባ ዩኒቨርሲቲ ተማሪ ነኝ። ስለዚህ ጊዜዎች አሉኝ። ስለዚህ እኔ እንዲያውም ጊዜ አነሰኝ ብዬ አላውቅም። አዳማ ስራ አለኝ፣ ጅማውን ስራ አለኝ፣ የአየር ጤና ስራ አለኝ፣ የተለያዩ ቦታዎች ስራ አለኝ። እማራለሁ፣ ነግሬሻለሁ። በርከት ያሉ እንደውም Christian leadership የሚባል እንማራለን። እኔም ሰርኬም አንድ ላይ ነው የምንማረው። ይህ ሁሉ ስራ እየሰራን አብረን እንማራለን፣ እንሰራለን። ስለዚህ ጊዜ አለኝ። ጊዜ እኔ በእርግጥ ብዙ እሰራለሁ፣ ደግሞም ጊዜ የለኝም የሚል ነገር ግን የለኝም።
ለምንድን ነው ይሄንን ያነሳሁት? አሁን ብዙ ሰዎች ለምሳሌ ትዳር ላይ ሲገቡ፣ አብዛኛውን ጊዜ አሁን ሴቶች፣ ሰርኬ ትረዳን ትችላለች። ትዳር ላይ ሲገቡ በቃ በልጆች በቤተሰብ busy ይሆናሉ። ለመማርም ለማገልገልም ለምንም ጊዜ አይኖራቸውም አንዳንድ ሰዎች። ስለዚህ እሱን እንዴት ነው manage አድርገው ለምሳሌ የሚማሩት፣ ቤተሰብ የሚመሩት? አሁን አንተ እንዳልከው ደግሞ ከቦታም ርቀት አንጻር አለ። አሁን የተለያየ ሀገር manage ማድረግ ቀርቶ አንድ ቦታ ላይ አንድ ሀገር እንኳን ሆኖ የሚከብዳቸው ሰዎች አሉና እስኪ ያንተ ልምድ ምንድን ነው?
የኔ ስራ የምሰራው planned ነኝ። መቼ የት እና ምን መስራት እንዳለብኝ አውቀዋለሁ። ቅድም እንዳልኩሽ የኔ ቦታ የቱ ጋር እንደሆነ ስለማውቅ የኔን ቦታ ነው የምሰራው። ስለዚህ በዛ ልክ እሱን ለመስራት limitation የለኝም። ለምሳሌ ሀረግ የጀሞ site ያለው ኮሌጃችን የስራ ባልደረባችን ናቸው። ምናልባት በሳምንት አንዴ or በ15 አንድ ቀን ነው የምሄደው፣ ግን communicate አደርጋለሁ። በስልክ communicate እናደርጋለን። ቴሌግራም message ኦች እንቀያየራለን። ስራው የቱ ጋር እንዳለ የምናውቅበት ሪፖርት የምንቀያየርባቸው ground አሉ። Responsible የሆኑ ሰዎች አሉ እዛ ላይ፣ ከነሱ አቅም በላይ ሲሆኑ ነው contact የሚያደርጉኝ። አየር ጤናው more of ሰርካለም ነሽ manage የምታደርገው። ሰርካለም እዚህ እንገናኛለን፣ ስራውን እንሰራለን። እዛም ያሉ ሰዎች responsible ናቸው። ስለዚህ structure ያረግሽው ተቋም እንዴት ነው ነው ዋናው። እኔን አይደለም የሚፈልገው፣ ሰዎች እዛ አሉ፣ አቅም ያላቸው ሰዎች አሉ፣ ይመሩታል። እስኪ ፕላስ ጋም ሲሄድ እንደዛ ነው፣ ሌላም company ጋር ሲሄድ እንደዛ ነው። በዛ ልክ ነው የምሰራው።
ስለዚህ ኃላፊነትን አንተ ጋር ብቻ ሳይሆን ማስቀረት ለሌሎቹ መከፋፈል ያ ህይወትን ያቀላል ማለት
በጣም ያቀላል። ሁሉም የየራሱ ስራ አላቸው። የምንገናኝበት ሰዓት አለ። Either ከስራ በኋላ ነው የምንገናኘው። እነሱ ተማሪ ናቸው፣ ስራቸውን ይሰራሉ። ማታ እንገናኛለን። አዳዲስ ነገር ሲኖር እናወራለን። Urgent ሲሆን ደግሞ communicate እናደርጋለን። በዚህ ጉዳይ ችግሮችን ለመፍታት ብዙ ችግር ያለብን አይመስለኝም። ይሄን ስልሽ ነው። ለዚህ ነው ሰዎች ፕላን አድርገው የስራን burden delegate ማድረግ ከቻሉ ጊዜ አላቸው። ጊዜ የለኝም ማለት የሚቻልበት ጉዳይ አይደለም። ጊዜ ስላለኝ እኮ ነው ከስራዎቼም ውጪ ሌላ የ academic ስራዎች ውስጥ የምገባው፣ ተጨማሪ ትምህርቶችን የምማረው ጊዜ ስላለ፣ በቂ ጊዜ አለኝ ብዬ ስለማምን ነው። ስለዚህ ለእኔ ብዙ የሚያጨናንቅ ጊዜ እጥረት የለብኝም። እንደውም እዚህ በላይ መስራት እችላለሁ። እንደሱ ነው የማምነው። ብዙ ሰው እንዴት ትችለዋለህ ምናምን ይለኝ፣ ግን እኔ እንደሱ አስቤ አላውቅም። ስራዎችን መስራት የሚቻሉ በዛ አግባብ ከሆነ ይቻላል ብዬ አስባለሁ።
አዎ፣ በጣም ትክክልና ትክክለኛ ሀሳብ ነው። ምክንያቱም አንዳንዴ ራሳችን owner ስንሆን ነገሮችን ሁሉ ወደ ራሳችን እናመጣና በጣም stress እንሆናለን። ስራዎችም ላይሰሩ ይችላሉ። ግን እንዳልከው የበቁ ሰዎችን በቦታው ላይ ኃላፊነት አድርገን ከዛ በኋላ እኛ ደግሞ ስራዎችን collect እንትኖችን መስማት እና ከዛ በኋላ ደግሞ በሀሳብ እና በሚያስፈልጉ ነገሮች መርዳት ይሄ ትልቅ ነገር ነው። ቢዝነስ ላይ ያሉ ሰዎች ይህን የሚማሩ ይመስለኛል። አዳዲስ ወደ ቢዝነስ ሊገቡ ያሰቡ ሰዎችስ ምን መልእክት አለ? የመጨረሻ ጥያቄ ነው። አዳዲስ ወደ ቢዝነስ ሊገቡ ያሰቡ ሰዎች፣ እናንተም ደግሞ አዲስ ልትገቡበት ያለው ቢዝነስ አለና በዛው አያይዘህ አንድ ላይ።
እንዳልኩሽ ከ200 በላይ staff ኦች አሉን። አዳማ፣ ጀሞ፣ አየር ጤና አሉን። በርከት ያሉ staff ኦች አሉ። እነዚህ የምንመራበት አግባብ ጥሩ ልምድና እውቀት ይፈልጋል። የቡና ኤክስፖርት አለኝ ብዬሽ ነበር። የቡና ኤክስፖርት አቢሲኒያ ጂኒየስ ይባላል። ቡናው አቢሲኒያ ጂኒየስ ነው የሚባለው። ኢትዮጵያ Skill Plus ኢትዮጵያ፣ አቢሲኒያ ጂኒየስ፣ እኔ ከሀገሬ ጋር ማገናኘት እወዳለሁ። እንደሱ ነገሮች አሉ። አቢሲኒያ ጂኒየስ ቡና ኤክስፖርት አድርገው import የሚያደርገው ነገር ማምጣት መቻል አለበት። Import ለማድረግ ምንድን ነው ማመጣው ብዬ አስባለሁ። ቅድም ለጠየቅሽኝ ወደ አዲስ ቢዝነስ ለሚመጡ ሰዎች ምን ምክር ትሰጣለህ እንዳልሽው፣ ዶላር ስለሚያገኝ ብዬ ምንም ሰብስቤ መምጣት አልችልም። እዚህ ሀገሬ ላይ ህዝብና ሀገር ምን ይፈልጋል፣ ምንድነው እጥረት ያለው የሚለውም በደንብ digest ተደርጎ ተፈትሾ ታይቶ፣ ስለዚህ ስራ ሲሰራ ጥናት ይፈልጋል ማለት ነው። እከሌ ጋር ስለተሳካለት የእሱ አይነት ስራ ለመስራት ማሰብ ትክክል ነው ብዬ ስለማላስብ ወደ market የሚገቡ ሰዎች በእርግጥም ማጥናት አለባቸው። ማንን ነው የሚጠቅመው? ማህበራዊ ጉዳዩን check ማድረግ አለበት። ሊያስገኝ የሚችለውን ጥቅም check መደረግ አለበት። ደግሞ ይሄ ባይሳካ miss የሚያደርጉትን risk minimize ማድረግ አለባቸው። በዛ ልክ ምናልባት ታስቦበት ተጠንቶ ከተገባ ስራ መሰራት አለበት። እኔ ማንንም የመንግስት ሰራተኛ ተቀጥሮ መኖር አለበት ብዬ አላምንም። ኢትዮጵያ ውስጥ በጣም ብዙ የሚሰራ ስራዎች አሉ። ሰዎች ትንሽ ወጣ ብሎ ማሰብ ነው የሚጠይቃቸው። በዛ እንደሱ ማድረግ ከቻሉ ሰዎች የራሳቸውን ቢዝነስ መስራት ይችላሉ። ራሳቸውን ሲሰሩ ተጨማሪ ሰው ይቀጥራሉ፣ ስራው ይሰፋል፣ ህዝብና ሀገርም ይጠቅማል ብዬ አስባለሁ እና አበረታታለሁ የራሱን ስራ የሚሰራ። ሚዲያ ለሚከታተሉ ሰዎች የራሴን life experience share ሳደርጋቸው ጥሩ ነው ብዬ የማስበው ሰዎች ውጤታማ ለመሆን መጀመሪያ ፍላጎት ያስፈልጋል። በ idea እና በስሜት በምኞት የሚመጣ ነገር የለም። Always commitment እና effort የሚባል ነገር ያስፈልጋል። ስለዚህ ሁሉም ሰው ሀብታም መሆን ይፈልጋል። ሀብታምነት ግን ዝም ብሎ በስሜት አይመጣም። ስራ ተሰርቶ ነው የሚመጣው። የሰዎች decision የሚለየው በምርጫና በውሳኔ ላይ ነው የሚንጠለጠሉት። ምን ወሰንሽ፣ ምን መረጥሽ ነው። Long term benefit አይተሽ የምትመርጪው አለ። Long term benefit አይተሽ የምትወስኚው ውሳኔ አለ። ስለዚህ እኔና አንዱ የተለያየ ነው ነገር በትልቅ challenge ውስጥ ማለፍ መቻሌ፣ መወሰኔ እና በዚህ መፍቀን መቻሌ አሁን ላለሁበት ሁኔታዎች አድርሶኛል። አንዳንዱ ሰው ደግሞ አጭር አቋራጭ መንገድ ይፈልጋል። አጭር አቋራጭ መንገድ ሄዶ የሆነ ነገር አግኝቶ መቀየር ይፈልጋል። ስለዚህ የሁላችን ልዩነቶች እኛ የምንወስነው የምንሄድበት መንገድና የሰጠነው ውሳኔ ህይወታችን አቅጣጫ ይወስናል ብዬ አስባለሁ። ስለዚህ ለኔ የምሰራው ስራ ከኔ አልፎ ውስጤ፣ I mean፣ አገልግሎት ከምሰጠው ማህበረሰብ አልፎ ለራሴ ኩራትና ትልቅ confidence ፈጥሮልኛል። ስለዚህ የምትሰሪው ስራ ገንዘብ ማምጣት ብቻ ሳይሆን ያንቺን አይምሮ ማነጽ አለበት። ያንቺን መጀመሪያ መልስ ማግኘት ያለበት ያንቺ አይምሮ ነው። Really እኔ የሚጠቅም ስራ ነው ወይ? ስለዚህ ሊያ፣ እኔ ሀሳቤን እንደው ጠቅለል ለማድረግ ስራ መስራት ጠቃሚ ነገር ነው፣ አስፈላጊ ነገር ነው። Always ግን ሰዎች primarily ስራው ለነሱ ደስታ መስጠት አለባቸው። ውጤታማ መሆናቸውን ማረጋገጥ አለባቸው። አልፎ ማህበረሰቤ ምን አገለገልኩት? እኔ በ10,000 የሚቆጠሩ ተማሪዎችን ለሀገር አበርክቻለሁ። ኩራት ይሰማኛል። ምንም ቢሆን ሰው ሁሉ እንደዛ እንዲያስብ፣ contribute አድርጌያለሁ ብሎ እንዲያስብ የሚያስችል ስራ እየሰራ ከሆነ ጥሩ ነው ብዬ አስባለሁ። ይሄን ነው ማለት የምፈልገው። አመሰግናለሁ።
ስለዚህ ሰው የሚቀበለውን ሳይሆን ማሰብ ያለበት የሚሰጠውን ነው።
የሚሰጠውን ነው ማሰብ ያለበት። ቅድም ስለ ትርፍ ምናምን አውራሽኝ፣ በሰጠ ቁጥር የሚመጣ ነገር አለ።
እሷ ጥያቄ ግን ብዙ ሰው የማይመልሳት ነገር ነው። ገቢ ስንት ነው? ገቢ ስንት ነው የሚባሉ ጥያቄዎች።
የኛ ግልጽ ነው። ገቢ ወጪያችን የሚታወቀ ነው። ስለዚህ ብዙ
ደግሞ ብዙ ምንድነው መማር የማይችሉ ልጆችንም ደግሞ support እንደምታደርጉ እናውቃለን። እስቲ ስለሱ ትንሽ እናንሳ እና ሌላ ደግሞ ምንድነው የሰማሁት፣ በዓል ላይም እንደዚህ አቅም የሌላቸውን ሰዎች እንደምታግዙ ሰምቻለሁኝ ከካሜራ ጀርባ። ስለሱ እግዚአብሔር በጣም ይባርካችሁ። ለእነሱ የምታስተላልፈው መልእክት ካለህ እና በዚሁ አጋጣሚ ለእነሱ ምንድን ነው ማስተላለፍ የፈለግከው መልእክት፣ ለምታግዛቸው ሰዎች፣ ለምትረዳቸው ሰዎች ምን አይነት መልእክትና ለሚያየውም ሰው?
አንድ ሌላ በጣም የሚያስደስተኝ ነገር፣ እኔ አንድ ግለሰብ ነኝ፣ ግን በአመት ቢያንስ ቢያንስ ከ20 ተማሪዎች በላይ እናስተምራለን።
በጣም ብዙ ነው እኮ።
ላለፉት 18 ዓመት ምን ያክል ሰው እንዳስተማርኩ አስበኝ። Return የለኝም፣ ከእነሱ የምጠብቀው ነገር የለኝም። የኔን contribution ነው የምነግርሽ። አዳማ ላይ 40 ህፃናትን አስተምራለሁ። 40 ህፃናትን አስተምራለሁ። ይሄ ለኔ ትርፌ ነው፣ በቃ ትርፌ ነው። በጣም የሚያስደስተኝ የሚያኮራኝ እሱ ነገር ነው። አልፎ አልፎ ታውቂያለሽ፣ አሁን ኑሮ ውድነቱ ከፍ እያለ ሲመጣ ሰብሰብ አድርጌ አካባቢ ያሉ ሰዎችን ገቢያቸው ዝቅተኛ ነው ብዬ ማስበውን ለበዓል ዶሮ ገዛለሁ፣ እንቁላል ገዛለሁ፣ ዘይት ገዛለሁ፣ ዱቄት ገዛለሁ፣ ነጭ ዱቄት ገዝቼ አከፋፍላለሁ። ስለተረፈኝ እንዳይመስልሽ፣ ግን share ማድረግ ስላለብኝ share ማድረግ every year በአመት ሁለት ያደርጋል። ገናና አዲስ ዓመት፣ ፋሲካ፣ ገና፣ ፋሲካ፣ አዲስ ዓመት ሶስቴ ነው የማደርገው። ገና ይጠብቃሉ፣ ሰው ይጠብቃል። አሁን culture ሆኗል። ገና፣ ፋሲካና አዲስ ዓመት either ዘይት ገዛለሁ፣ ዳቦ ገዛለሁ ወይ ዶሮ መግዣ ገንዘብ እሰጣለሁ። ይሄን አደርጋለሁ። በመስራቴ ባገኘሁት ጸጋ ላይ እነዚህ ነገሮች share አደርጋለሁ። ስለዚህ በመቶዎች የሚቆጠሩ ተማሪዎችን ረድቼ ስራ ይዘው የሚኖሩ ሰዎች አሉ። ሲያገኙኝ እንደ አባት ሰላም ይሉኛል። እኔም እዛ ደረጃ ላይ በመድረሳቸው ደስታ ይሰማኛል፣ ኩራት ይሰማኛል። እና anyways ሁሉም ሰው የኔን ያክል አሁን ሌላውም ሰው ቢያግዝ፣ እንደው የኔን ያክል ይሁን ብዬ ባላስብም አንድ ሰው ሁለት ሰው ተማሪ ሰው ህይወታቸው የሚቀይር ስራ መስራት ከተቻለ እንደ አገር ነው የምንቀየረው። እንደ አገር የምንቀየርበት አንዱ መስመር ይሄ ነው ብዬ አስባለሁ። እና ብዙ በጎነት ሰርቼ ምናምን ብዬ አይደለም፣ የስራው አጋጣሚ ሰጠኝ እድልን ተጠቅሜ ግን ሰዎችን ለመርዳት ምቹ ሁኔታ ፈጥሮልኛል። ስለዚህ ደስተኛ ነኝ። I'm very much proud of this። በዚህ ደስተኛ ነኝ፣ ደስ ይለኛል። ይሄን ለማለት ነው።
እግዚአብሔር ይባርካችሁ ስለምታደርጉት መልካም ነገር ሁሉ። አንድ ነገርም ደግሞ ሰማሁ። አባቢ ውሻ በጣም ነው የሚፈራው አሉ።
እውነትም አሁን በደንብ መረጃ አጠናቅረሽ መጥተሻል ማለት ነው። ልጅ እያለሁ ውሻ አባረረኝ። Almost 11 12 ዓመት እያለሁ እኔ እና በዛ ምክንያት ውሻን አሁንም ሁኜ ሳይ በቃ አላስጥልሽም እላታለሁ። ከእሷ ጋርም ስንሄድ ምንም አላስጥልሽም።
ሰማሁ እኮ አንድ ቀን ውሻ መጥቶበት በቃ የሚገባበት ጠፋው እና ልጆች ደግሞ አሁን አባቴ ውሻ ፈራና ተሳቀቀው የሮጠ ሲባል ምንድን ነው የሚሰማችሁ?
Anyways አይዞሽ፣ ምንም እጅ አልሰጥም። በአንቺ ከመጣብኝ ምንም ችግር የለም።
እበላለሁ።
እበላለሁ። አዎ። እንደሱ ነው። Anyways የልጅነት ታሪክ ስለሆነ አብሮ የመጣ phobia ነው። እንደዛ አስበን ነው እንለፍ። አይ ከጀርባ ግን እንደዚህ መዘርዘር መጠየቅ ትክክል አይደለም።
እሺ አባቢ፣ በጣም ነው የማመሰግነው በግልጽ እና በትህትና እንዲሁም ደግሞ በቅንነት መልሶቼን ሁሉ ስለመለስክልኝ በጣም ነው የማመሰግነው። ሰርኪ፣ እንግዲህ መጨረሻ ጥያቄ ነው የምጠይቅልሽ። ተመሳሳይ ጥያቄ ነው አባቢን ከጠየቅኩት ጋር። በመጀመሪያ አቶ ምህረትን ታግዣቸዋለሽ ወይ በስራ እንደ ሚስት? Of course በጣም አጋዥ እንደሆንሽ፣ ትክክለኛ ረዳት እንደሆንሽ ቅድም መስክሯል። እሱ እንዳለ ሆኖ ግን በስራው ታግዣዋለሽ ወይ፣ ትረጇዋለሽ ወይ? እንደገና ደግሞ ቤተሰብንና ስራ የምትሰራቸውም ስራዎች ካሉ እነሱ እንዴት ነው የምታስተዳድሪው? ለልጆችሽ ለባለቤትሽ የምትሰጫቸው ጊዜስ ምን ይመስላል?
ያው አብረን ነው የምንሰራው። በፊት high school አስተማሪ ነበርኩ። ኮልፌ comprehensive አስተማርኩ። ከዛ አየር ጤና high school አስተምር ነበር። ከዛ በኋላ ግን ሀሴትን ስወልድ ስራውን ተውኩና ትንሽ ስታድግ ወደ አየር ጤና መጣሁ። ከ2002 ጀምሮ ከሱ ጋር ነው አብሬ እየሰራው ያለሁት። ማግዘው ይመስለኛል ብዙ ነገር፣ ምክንያቱም እሱ ቅድም እንዳለሽ ከላይ ነው፣ መመሪያ ነው የሚሰጠው፣ lead ነው የሚያደርገው። ከታች ያሉትን ሁኔታዎች manage ማድረግ፣ organize ማድረግ፣ መቆጣጠር፣ follow up ን እነዚህ የመሳሰሉትን ነገሮች እሰራለሁ። ደስ ብሎኝ ነው የምሰራው። እግዚአብሔር እንዳስቀመጠኝ እያሰብኩ ነው የምሰራው። ትውልድ ላይ እንደምሰራ እያሰብኩ ነው የምሰራው። ስለዚህ ደስ ይለኛል። በጣም ብዙ ሰዎች ከትምህርት ውጭ መጥተው ጉዳያቸውን ይነግሩኛል፣ ያለባቸውን ነገር ይነግሩኛል። ጸልይላቸዋለሁ። እንደ አገልግሎትም ነው ማየው። ደስተኛ ነኝ። Loaded ነን በጣም፣ ምክንያቱም አሁን ወጣቶችን የያዝ ነው። ቅድም እንዳልሽ ወጣት ላይ ትልቅ gap ነው ያለው። ያንን gap ለመድፈን ብዙ ስራ ይጠይቃል። ያንን ስራ ደግሞ መሰራቱን መከታተል ያለብን እኛ ነን። ስለዚህ አግዘዋለሁ ብዬ አስባለሁ። ያው ቅድም ነግሮሻል። ደስተኛ ነኝ በዚህ። ቅድም ምን ያገኛሻቸው ሰዎች አሉ ወይ ትይ ነበር እና ትዝ ይለኛል ከዚህ ከጀርባችን አንድ ቀን ሌሊት ዶክተር ወንደሰን የሚባል ወንድም አለ፣ የሙሉ ወንጌል አባል ነው። ሌሊት ድረሱልኝ አለ፣ ድረሱልኝ አለ፣ ሚስቱ ታማበት እና በሌሊት እኔ አልሄድኩም፣ ምረት ሄደ። ምረት ከላይ ስለሆነ ብዙ ተማሪዎችን ሲጀምር ምረት ትምህርት ቤት ውስጥ በጣም ብዙ ስራ ሰርቷል። ፋይናንስ ነበረ፣ department ነበረ፣ ያስተምር ነበር። በቃ ያልነካው ስራ የለም ድሮ። አሁን ግን ከዛ እየወጣ እየወጣ መጥቷልና አያውቃቸውም። ግን ሌሊት ነው የደረሱት። በጣም የተፋጠነ ነገር ነው የነበረው እና ጳውሎስ ሄዱ እና ምንም የሚያውቁት የለም። ዞር ዞር ሲሉ በጣም ብዙ ተማሪዎች ጋሽ ምረት ምን ቸግሮ ነው፣ ምን ቸግሮ ምን ቸገረ? አንዱ ትዝ ይላል ምረት አይደል stretcher ኡን አንዱ እንትኑን እና በአጋጣሚ እነሱ በመኖራቸው ገብታ already ትርፍ አንጀት ነው already ወደ ካንሰር ሊለወጥ የነበረ ነው። በአጋጣሚ ደግሞ እኛ ጋር የሚያስተምር ሰውዬ እዛ ውስጥ ይገባ ነበር እና ከሞት ነው የተረፈችው። እና እኔ ደግሞ በቀደም እዚህ ጤና ጣቢያ ሄድኩ። ላፍቶ ጤና ጣቢያ ለሆነ ጉዳይ ነው የሄድኩት እና የጤና ጣቢያው ኃላፊ እኛ ጋር ማስተርሷን የሰራች ናት። እዚህ ጀሞ ጤና ጣቢያ አለ አቶ ሀሰን የሚባል ሰው እኛ ጋር ማስተርሱን የሰራ ሰው ነው። ግራሪጂ እንዲህ ናቸው። አለርት ሆስፒታል ውስጥ በጣም ብዙ ቦታ ይዘዋል። ለምሳሌ አሁን አሜሪካ ሄዳለች ፍሬ የምትባል የ medical ward head ነበረች። ሌላ ልጅ ደግሞ pediatric ward ላይ ትሰራ ነበር። በጣም በፍቅር የምታገለግል ደግሞ ሀዳስ የምትባል ሴት አለች። በቃ እንዲህ አይታ ሰው ተጎዳ ከመሰላት የራሷ የምትሄድበትን ጥላ የምትሰራ ሰው አለች እና ብዙ CDC እዚህ CDC የሚሰራ ተማሪ አለን። አንድ ተማሪያችን ደግሞ የሴቶችና ወጣቶች ጉዳይ ሚኒስቴር ለሆነ ነገር ስንሄድ እኔ እኮ የሚኒስትሯ ጸሐፊ ነኝ አለች። እዚህ ንፋስ ስልክ ላፍቶ ክፍለ ከተማ ይሄ እንደዚህ ያለች በ management የተማረች ልጅ ነርስ ናት። እንደውም ማስተርሷን እንደዚህ ሰርታ አለች እና ብዙ ቦታ እንኳን ኢትዮጵያ ውስጥ አይደለም ከኢትዮጵያ ውጭ ያሉ፣ ለምሳሌ ልጅሽ እዚህ መኖሩን ሰምቻለሁ፣ ሜሪላንድ ነው የምኖረው ምን ላግዝሽ ያሉኝ ሰዎች አሉና የትም ሄደሽ ነው የምታገኙ። የትም አዲስ አበባ አይደለም ክፍለ ሀገር። ለምሳሌ አቶ ምረት እርሻ ስራ ጀምራለሁ ብሎ ጋምቤላ ሄዶ ነበር እና ጋምቤላ ላይ የእኛን ተማሪ ያገኘው ምን ላግዝህ አደል ትዝ ይልሃል። ብዙ ነገር አቃሎልሃል፣ ብዙ ነገር አቃሎለታልና አንድ ቀን ደግሞ ትዝ ይል እንዶ ሳሚ ምሳ እየበላን አንድ ልጅ ብድግ ብሎ መጣ። እኔ ሲመጣ የኛ ተማሪ እንደነበረ ትዝ አለኝ እና ምረትን ጉልበቱን ነው የሳመው እና የራሴ nursing ነው የተማረው። የራሴ ድርጅት ከፍቻለሁ፣ ካንተ ብዙ ነገር ተምሬያለሁ እና መቼ ነው መተህ የምታይልኝ፣ መቼ ነው የምትጎበኘኝ ይለው ነበር። ሌላው ደግሞ የጉጂ ልጅ ከጉጂ የመጣ አንድ ተማሪ ነበር። በብዙ ችግር ነበር የመጣው። ሲመጣ ትዝ ይለኛል፣ እኔ ነኝ የተቀበልኩት እያለቀሰ። በቃ ሴት እንደዚህ አይነት አያለቅስም፣ ብታገኙም ታናግሪዋለሽ፣ ክርስቲያን ነው እና የሆኑ ሰዎች ሊገሉት አምልጦ ነው የመጣው እና እንባው ትዝ ይለኛል እና እሱን ከዛ እንባው ወጥቶ challenge ኦችን challenge አድርጎ ወደ opportunity ለውጦ ዲግሪውን አቋርጦ ነበር። ከዛ የመጣው አስመጣ፣ ተማረ፣ ማስተርሱን እኛ ጋር ተማረ። አሁን የራሱ ድርጅት ከፍተዋል እና ሳየው ሁሌ በቃ ደስ ይለኛል። እሱን ወደዛ እንዳመጣ ነው አስባለሁ። በቃ cope እንዲያደርግ stress ኡን manage እንዲያደርግ አድርገነዋል ብዬ አስባለሁ። እና እንደዚህ በጣም በችግር ውስጥ የነበሩ ትልልቅ ቦታ የደረሱ በጣም ብዙ ብዙ ሰዎች አሉ። ለምሳሌ ማናለብሽ ዲቦ ከሀገሯ አምጥታው እሷ ሞተች እና እኛ ጋር ነበረ። ሊያቆም ሲል አስተማር ነው እግዚአብሔር ይስጥልኝ ብሎናል። እና አንዳንዱም እግዚአብሔር ይስጥልኝም አይልሽም፣ positive ም ላይሆን ይችላል። እኛ ግን ድርሻችን እግዚአብሔር እዚህ ጋር አስቀምጦናል። ይህንን ስራ መስራት ነው። Return ኡ እኛ ከሰማይ ነው የምንጠብቀው። ሰማይ ነው እዚህ ጋር ያስቀመጠን፣ ሰማይ ነው ለእኛ መልስ የሚሰጠንና በጣም ደስተኞች ነን። እግዚአብሔር ደግሞ ከኛ ጋር ሲሆን አይተነዋል። ነገራችንን ሲያስተካክልልን ሲረዳን አይተነዋል። እና በዚህ ምድር ላይ ስንኖር በቃ ማይልስ የሚለው ነገር አለ። ስንት አይምሮ ሰርቶ ጨርሶ ሄዷል ይላል። ይዘን የመጣነው potential ሁሉ እዚህ ምድር ላይ እንድንጨርስ ነው ይላል። ይዘነው እንድንሄድ እግዚአብሔር አይፈልግም ይላልና የሰጠንን ነገር እዚሁ ተጠቅመን መሄድ አለብን ብዬ አስባለሁ። ማይልስ መቃብር ቦታ ሄድና አንተ ስንቱን percent ምድር ላይ ጨረስከው፣ ስንቱን ይዘው ሄድክ ይለዋል። እና ለማንም ቢሆን የምለው ወደዚህ ምድር ስንመጣ ይዘነው የመጣ ነው potential አለ፣ ይዘነው የመጣ ነው talent አለ። Talent ኡን ሰርተን እንድንጨርሰው ነው እግዚአብሔር የሚፈልገው። Bless አድርጎ የላከን ለዚች ምድር ነው። ስለዚህ ምድራችንን ልንባርክ፣ ልንሰራ፣ የ working culture ኡን ልንለውጠው፣ በቃ ኢትዮጵያ ትበልጽግ ሲባል የመንግስት ኃላፊነት ብቻ አይደለም፣ እያንዳንዳችን ባለንበት ድርሻችንን መወጣት ነው። ስለዚህ በቃ ይሄን ድርሻዬን ከተወጣው እግዚአብሔር ይመስገን እና ይሄንን አስባለሁ። እና አየር ጤና የጤና ሳይንስና የቢዝነስ ኮሌጅ ላይ ነው ብዙውን እኔ የቆየሁት። ልጆች እናታችን ይሉኛል አንዳንድ ጊዜና ደስ ይለኛል። ስለሰራው አይደለም፣ እግዚአብሔርም የሆነ የባረከኝ ነገር አለ፣ bless ያደረገኝ ነገር አለ ብዬ አስባለሁ። በመቆየቴ እዛ ደስተኛ ነኝ። ሌላ ስለዚህ ብዙ ልጆች አፍርተናል ልልሽ ነው። ብዙ ልጆችን አፍርተናል፣ ደስተኛ ነን። ደግሞ ሀገር ይለወጣል ካልን በትምህርት ብቻ ነው የሚለወጠው፣ በሌላ ነገር ማንም አይለወጥም። ስለዚህ ለዚህ የእኛን ድርሻ እየተወጣን ነው ብዬ አስባለሁ። መሲም ትምህርት ላይ ነው የምትሰራው። አሁን ኮሌጅ ላይ እየሰራ ስናስበው ግን ከታች ቢሰራ ብዙ ፍሬ ማፍራት ይቻላል የሚል ሀሳብ አለን። እሷ ከታች ነው የጀመረችው። እኛም አሁን ናዝሬት ላይ ከታች ጀምረናል። ወደፊት እያሳደግን እንሄዳለን። በቃ እዚህ ምድር ላይ እግዚአብሔር ስሩት ያለንን ነገር ሙጥጥ አድርገን ሰርተን ነው ማለፍ የምንፈልገው። ሌሎችም የሚጀምሩ ይሄን የእግዚአብሔርን ሀሳብ እያዩ እንዲጀምሩ ነው የምናበረታታው።
ውድ እናትሽ ጀምረሽ ሁሉንም አስተዋውቂንና ከዛ ማዘር መጨረሻ ላይ ደግሞ እንደ እናታችን 2018 ዓመት የተባረከ እንዲሆን የሰላም እንዲሆን በእርሶ አፍ ያምራልና ደግሞ ይባርኩናል። አስተዋውቂን ሁሉንም እዚህ ጋር ያሉትንና።
እናቴ ወይዘሮ ሺ በላይ ትባላለች። Almost የምንራራቀው ብዙ አይደለም እና በጣም ብዙ የደስታ የሀዘን ጊዜዎችንም አብረን አሳልፈናል። በጣም ደስተኛ ነኝ በእናቴ። በቃ ጀግና ናት እና ብዙ ነገር ከሷ ነው ተምሬ የወጣሁት። የደስታ ጊዜዎችም ላይ የሀዘን ጊዜዎችም ላይ በቃ ጎበዝ ሆነን እንድንኖር፣ ባትጽናና እንኳን የተጽናናች መስላ እኛን አይዟችሁ በቃ ይሆናል እያለች ነው እያጠናከረች እዚህ ያደረሰችን። የሆነ ጊዜ አባታችን ታስሮ ነበር።
አይዞሽ። ሳሚያቸውና እስቲ በዛው ስሜትሽን ገለጭላቸው በዚሁ አጋጣሚ።
ትዬ እወድሻለሁ። እስከ ዛሬ ነግሬሽ አላቅም። ከአንቺ ብዙ ነገር ተምሬያለሁ። እናቴ ስለሆንሽልን ነገር ሁሉ እናመሰግናለን። አመሰግናለሁ።
ስለደረሳችሁልኝ አመሰግናለሁ። እግዚአብሔርን አመሰግነዋለሁ።
እና
አዲስ ዓመት
አዎ፣ የደስታ እንባ እኮ ነው፣ የሀዘን አይደለም።
እውነት ነው። እሷን በህይወት ኖራ ስላየኋት ይህንንም አብረን ስላሳለፍን በጣም ነው ደስ የሚለኝ። ትዬ የኔ ጀግና ነሽ፣ የኔ ሩሩህ እናት ነሽ እና በእውነት እወድሻለሁ፣ አመሰግንሻለሁ። ኑሪልን። ያን ያህል ልጅ ይዞ ያን ups and downs አልፎ መምጣት ትልቅ ነገር ነው እና still now እንደ ብዙ ነገር ነው የምትሆንልን። Still now በቃ ፊታችንን አይታ ታውቃለች። ምኞቷ ለኛ ብዙ ነው። ስለዚህ ትዬ እወድሻለሁ፣ ትዬ ነው የምላት እኔ። አመሰግናለሁ። ቀጥሎ
እኛም መልካም ጊዜና ረጅም እድሜ እንመኝሎታለን ማዘር።
እግዚአብሔርንም ስለሱ አመሰግነዋለሁ። በህይወት ቆይታ ብዙ challenge ኦችን አልፋ እዚህ ስለደረሰች ደስተኛ ነኝ። ቀጥሎ ያለችው እህቴ ናት። መሰረት ጫኔ ትባላለች። በቃ ምንም አልላትም። እህቴም እናቴም ሁሉ ነገሬ ናት። እህቴ እወድሻለሁ። መሲ ብቸኛ እህቴ ናት። ግን ከኔ የበለጠ ምረትን ትወዳለች። እዚች ላይ ትንሽ ቢጤ አለኝ፣ ቢጤ አለኝ። ቀጥሎ ያለ ወንድሜ አንተነህ ይባላል። ስለሱ እንኳን አንቺ ብዙ ትገልጫለሽ። የአክስቴ ልጅ ነው። በእኛ ዘር ውስጥ ክርስቲያን እንዲኖር ሁሌ ጸልያለሁ፣ ጸሎቴ ነው እና እግዚአብሔር እሱን ሰጥቶኛል። ደግሞ በጣም ደስተኛ ነኝ። ጌታን ይወዳል። በጽድቅ ለመኖር የሚታገል ወጣት ነው። ወጣት ሆኖ ጽድቅን የሚናፍቅ ደግሞ በጽድቅ የሚቆም። ቀጥሎ ያለም ሰለሞን በጋሻው ይባላል። ሰለሞን በጋሻው የመጣ ነው ከኦርቶዶክስ ቤተክርስቲያን ነው። እዛ ነው ጌታን የተቀበልነው እና የመጨረሻው ተደብድበን የወጣ ነው። በእርግጥ እኔ እስከዛ ድረስ የጴንጤ ቤተክርስቲያን ሄጄ አላቅም። እነሱ ግን ስትዋደዱ እንደ ጴንጤ ነው የምታወሩት፣ እንደ ጴንጤ ነው ምናምን ይሉ ነበር እና መጨረሻ ላይ ደብድበው ነው ያባረሩን። ከደበደቡን ውስጥ
እሱንም ነበረበት።
እኔ ላይ ባይደርስም ሌላዋን
ስለዚህ ጌታ ፍቅር መሆኑን ራሱ አይቷል ማለት ነው።
በደንብ። ያን ጊዜ ደብድቦ ደብድቦ አንድ ቀን 4 ኪሎ፣ አሁን choir ነው፣ ሽማግሌ ነው፣ በጣም ብዙ ነገር ነው። ሰዎችን ይወዳል፣ የፍቅር ሰው ነው። አሁን ዛሬ እኔ ጠዋት ነው ሶል ትመጣለህ ብዬ ደወልኩለት እና አሁን እኮ ብዙ ሰው አሀ ከፈለገች ትናንት አታ ነገር ምናምን የሚቆጥር ነገር አለው፣ ግን የፍቅር ሰው ነው። በቃ ማስፈልግሽ ከሆነ ብሎ በሩ የሚመጣ ጥሩ ወንድም ነው። እዚህ ጋር ያለችው ደግሞ ወይዘሮ አረግ ትባላለች። አክስቴ ናት። በጣም ነው የምወዳት።
እኔም ወድሻለሁ ብላለች። ጮካቲ።
እና እነሱ የሚሉት ነገር ካለ ማለት ይችላል።
በጣም ደስ ይላል።
ማለት ሰፊ ቤተሰብ ነው። እንደ እድለኛ ናችሁም ብዬ አስባለሁ። አሁን አቶ ምህረትም ቅድም የምትረዳቸው፣ የምታግዛቸው፣ ያስተማርካቸው ሰዎች፣ ያለህን ነገር የሰጠሃቸው ሰዎች አንድም ይሁኑ ሁለትም ይሁኑ ከዛ በላይ ናቸው። በእርግጥ ግን እየመጡ ምስክርነት መስጠት፣ ማወቅ ራሱ በእነሱ ዘንድ መታወቅ የሆነ ነገር አለ ማለት እኮ ነው። በልባቸው እድሉን አግኝተው አላወሩትም እንጂ ያንን መተው ሲመሰክሩላችሁ በምትሄዱበት ቦታ አንዳንድ መጽሐፍ ቅዱስ ይላል ኃጢአተኛን ኃጢአቱ ያሳድደዋል ይላል። እናንተ ግን በረከታችሁ reward ኣችሁ ነው እያሳድዳችሁ ያለው። አውቃችኋለሁ፣ እናንተ ጋር ተምሬያለሁ፣ እንዲህ ተጠቅሜያለሁ መባል ትልቅ ነገር ነው። አንዳንድ ሰዎች ከኃጢአታቸው የተነሳ የሚሄዱበት ቦታ እየተደበቁ ማንም ሳያሳድዳቸው ራሱ ውስጣቸው ያለው ነገር ነው የሚያሳድዳቸው። እናንተ ደግሞ በነፃነት እግዚአብሔር ነፃ አድርጓችሁ ይህንን እድል እንዳላችሁትም ትልቅ እድል ሰጥቷችሁ እድልም እንደሆነ ተረድታችሁ ለሌሎች ማካፈል መቻላችሁ በጣም ትልቅ ነገር ነው። እድለኛ ናችሁ። እነዚህም ልጆቻችሁ በጣም እድለኞች ናቸው ከእናንተ ውስጥ በመውጣታቸው። ምክንያቱም ነገ የሚያስቀጥሉት ከእናንተ ያዩትን የተማሩትን ነገር ነው። ስለዚህ በጣም እድለኛ ናችሁ። እግዚአብሔር ይባረክ ስለዚህ ቤተሰብ።
By the way ምረት በጣም ነው የሚያነበው። በጣም ሳልገልጽ የማላልፈው በጣም ነው የሚያነበው። ያነባል። ብዙ ማታዎቹን በማንበብ ነው የሚያሳልፈው። Class ከተሰጠው ደግሞ ይብሳልና እነሱም class እንዳትሰጡት ይላሉ። Class ከሰጡት ብዙ ይልብናል ይላሉ።
እንዳይሻማባችሁ
ከዛ በተረፈ ቤተሰቦቼን ለእኔ የእግዚአብሔር ስጦታዎች ናቸው። ስለዚህ ብዙ ጊዜ በቃ ለልጆቼ ምግብ በሌሊት ተነስቼ ራሴ ነኝ የምሰራው። ብቻ የሚያስፈልጋቸውን ሁሉ እንደ አቅሜ ለማድረግ ደስተኛ ነኝ። ደግሞም ወየው እያልኩ ሳይሆን ደስ ብሎኝ ነው። ብዙ ጊዜ በጠዋት ነው የምነሳው፣ እጸልያለሁ። ከዛ ቀጥሎ ደግሞ የእነሱን ነገር ማድረግ ነው። Any time እግዚአብሔርም አብሮኝ የሚሆኑ ሰዎችን ይሰጠኛል። ደስተኛ ነኝ። ሳገለግላቸው በደስታ ነው፣ በደስታ ነው እና ጊዜን እጠቀማለሁ። በጊዜም አንዳንድ ጊዜ ካስፈለገኝ በጊዜ እመጣለሁ።
ደስ ይላል በጣም።
Manage ለማድረግ እነሱን አልከበደኝም ስለምወዳቸው።
ትክክል።
ጌታን ስለዚህ ቤተሰብ በጣም አመሰግናለሁ። እህቴ በዚህ ስፍራ ሆና አዲስ አበባ ላይ ስትጸልይ፣ እኔ ደግሞ ጅማ ላይ ሆኜ፣ ጅማ ነው ተወልጄ ያደግኩት፣ እዛ ጸልይ ነበር። በቤተሰባችን መዳን እንዲሆን፣ በረከት እንዲሆን ከ80ዎቹ ጀምሮ በጣም ጸልይ ነበር ከልጅነቴ በጌታ ስለነበርኩ እና የጸሎቴ ፍሬ ናት፣ የጸሎቷ ፍሬ ነኝ ማለት ነው።
ደስ ይላል።
እግዚአብሔርን ስለዚህ ነገር በጣም አመሰግነዋለሁ። ደግሞ ጋሽ ምረቱን የመሰለ ትሁት፣ ቅን፣ ለጋስ፣ ቤተሰብን አክባሪ የሆነ፣ መካሪ የሆነ ወንድም የሚሆነን ሰው ስላመጣሽልን በጣም ነው የማመሰግነው። ጋሽ ምረት በጣም ወድሃለሁ። እትዬ በጣም ወድሻለሁ። ቤተሰቦቼ ኑሩልኝ። ሁላችሁም በጌታ ሆናችሁ ደግሞ በሰማይ በክብር አንድ እንድንሆን እጸልያለሁ። ብዙ ያልወረስናቸው ቤተሰቦች ያሉ ወደ ጌታ መምጣት እንዲችሉ ሁሌ ጸሎቴ ነው። እትዬ እድሜሽን ያርዝምልን። ክርስቶስን በማወቅ በሙላት ተባረኪ። ይሄ ሁሌ ጸሎቴ ነው። እወዳችኋለሁ።
2018 ደግሞ የበለጠ ሁላችንም ከምንም በላይ በቃ እግዚአብሔርን በማወቅ እግዚአብሔርን በመፍራት የምንኖርበት ዘመን እንዲሆንልን እመኛለሁ። ለኢትዮጵያ ሕዝብ እንዲሁም ለኒው ላይፍ ተማሪዎች፣ ወላጆች ሁሉ መልካም ጊዜ እንዲሆን፣ የተሻለ ዘመን እንዲሆንልን፣ ለተማሪዎቼም አይምሯቸውን እግዚአብሔር እንዲከፍት ሁሌም እጸልያለሁም ይህንንም እመኛለሁኝ። ስለዚህ ቤተሰብም የቤተሰብ ለእኔ መሰረት ነው። በቃ ሁላችንም ወደ ቢዝነስ ዓለም የምንገባ አልነበርንም። አባታችን ያው ወታደር ስለነበር ወደዛው ያለን ነበር። ግን ይሄ ቤተሰብ ለእኛም መሰረት ሆነናል፣ ለወንድሞቼም ለእኛም እና ሁላችንም አሁን በራሳችን ስራ እንድንተዳደር ራሱ መሰረት ነውና እግዚአብሔር ረድቶናል። እንደገና ደግሞ በሚቀጥለው ዓመት ወንድሞቻችን ሁሉ የምንወርስበት የመውረስ ዘመን እንዲሆንልን እንመኛለን። ለጉለሌ አዲስ ኪዳንም ለሁሉም ደግሞ መልካም ዘመን እንዲሆን ምኞቴ ነው። አመሰግናለሁ።
እዚህ ባይኖርም ለቤተሰቡ ብቻ አይደለም፣ ለጎረቤቱ፣ ለሁሉ የሚኖር ነው እና ታሜ እወድሃለሁ። የኔን ትከሻ እኔ መሸከም ያለብኝን ሁሉ አንተ ስለተሸከምክ የኔ ጀግና ነህ፣ እወድሃለሁ። ይሳካልህ፣ በ2018 ይሁንልህ፣ ይቃናልህ ማለት እፈልጋለሁ። የመጨረሻ almost ልጅ ነው፣ ግን በጣም አገሩን የሚወድ ህዝቡን የሚወድ በተግባር አንዳንዴ ለሁሉም ሰጥቶ ባዶን ይቀራል እና ለምን ምናምን ስንለው ደግሞ አያጣም። በቃ የተለየ የመስጠት ጸጋ ነው ያለው እና ታምራት ጫኔ እወድሃለሁ ማለት እፈልጋለሁ። ሌሎች ሁለት ወንድሞች አሉኝ። መንግስቱ ጫኔና ኤፍሬም ጫኔ ይባላሉ። ረጅም እድሜ ይስጣችሁ ማለት እፈልጋለሁ። አንድ ወንድም ሞቶብኛል፣ እሱ ልጅ አለ እና ነብዩ ዮናስ እወድሃለሁ።
እሺ፣ ክብር ሁሉ ለእግዚአብሔር ይሁን። እኔ የምመኘው መጪው ዓመት የሰላም፣ የጤና፣ የብልጽግና፣ የበረከት እንዲሆንልን እመኛለሁ። ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ። ተባረኩ፣ ተባረኩ፣ ተባረኩ።
እግዚአብሔር በሰጠኝ አምላክ የወለድኳቸው ልጆችም ራሳቸውን ችለው የሚኖሩ ናቸው። እግዚአብሔር ይሄን ስላደረገልኝ ምንም ስላልሆኑብኝ አመሰግናለሁ። ሌሎችም የሞቱትን ነፍሳቸው እንዲምርልኝ ያሉትን እንዲጠብቅልኝ እማጸናለሁ። ምረት ደግሞ የልጆች አባት ነው። አሁን ተተኪ አባታቸው እሱ ነው ያለው። ምክንያቱም እዚህ ድረስ ብንለው ይደርሳል፣ ይሄን አርግ ብለው ይታዘዛል። በቃ እንደ ልጆች ነው እሱንም የማየው። እንደውም ትልቁ ልጄን እሱን ነው የማረገው። ስለዚህ እግዚአብሔር ይህን ሁሉ ጸጋ ስለሰጠኝ አመሰግነዋለሁ። አሁንም እግዚአብሔር ይባርካችሁ፣ ልጆችህም በረካ ያግኙ። እግዚአብሔር የውጭንም ያሉትንም ይጠብቅላችሁ። እግዚአብሔር ደግሞ መጪው ዓመት የፍቅር የብልጽግና የጤና እንዲሆንላቸው እመኛለሁ። ኢትዮጵያ ሀገራችንን እግዚአብሔር በጥሩ ሁኔታ እንዲባርካት እግዚአብሔርን እለምናለሁ። ከሀሳብ ከጭንቅ ከመከራ እንዲያወጣን እግዚአብሔር ሰፊ ነገር እንዲሰጠን እግዚአብሔርን እማጠናለሁ። አሁን እንግዲህ እናንተም እግዚአብሔር ተባረኩ፣ ቀራጮቹም ተባረኩ። ሰፊ የሚመጣውን አመት ሰላማዊ አመት እንዲያደርግልን እግዚአብሔርን እለምናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ውድ ጄቢኤም ተመልካቾቻችን እንግዲህ ከቀን ጀምሮ ከአቶ ምህረት ቤተሰብ ጋራ በጣም ቆንጆ ቆይታ ነበረ ያደረግነው። የቤተሰብ ህይወታቸውን፣ ቢዝነሳቸውን እንደዚሁም ደግሞ ከሌሎች ሰዎች ጋር እንዴት በፍቅር ህብረት እንደሚያደርጉ የእውነት life ኣቸውን እንደገና ደግሞ ለሌሎች እንዴት እንደሚቆረሱ፣ ሁለተኛ ደግሞ ስራም ሲሰራ ደግሞ ያለንን ነገር መስጠት እንጂ የምንቀበለውን ነገር ማሰብ እንዳልሆነ በእርግጥም በጣም ብዙ ነገሮችን ተምረናል። በእርግጠኝነት ለ2018 ዓመተ ምህረት የሆነ ስንቅ እንዳገኛችሁ ተስፋ አደርጋለሁ። በቆይታችሁ እንዳልተጸጸታችሁ ቆንጆ ጊዜ እንደነበረን አምናለሁ። አብራችሁን ስለነበራችሁ ፕሮግራማችንን ስለተከታተላችሁን እጅግ አድርገን እናመሰግናለን። እንግዲህ ዛሬ በዓል ነው። ሁላችሁም በሀገር ውስጥም በውጭም ያላችሁ ተመልካቾቻችን በድጋሚ መልካም አዲስ ዓመት፣ ያሰባችሁት የሚሳካበት የሚከናወንበት ከእግዚአብሔር ጋር ተጣብቃችሁ የምትኖሩበት መልካም ዘመን እንዲሆን ምኞቴ ነው። እናመሰግናለን። ሌሎች ደግሞ የጄኤምኤም ቴሌቪዥን የበዓል ፕሮግራሞች ይኖራሉ። እነሱ እንደተከታተሉ፣ እኛ ግን ከወዲሁ አበቃን። እናመሰግናለን። መልካም ጊዜ፣ መልካም ቆይታ።
ደስ ብሎናል በቤት ደስ ብሎናል፣ ካንተ ጋር መሆናችን ተስማምቶናል። ለዘላለም ክበርልን ንገስልን፣ ለዘላለም ክበርልን ንገስልን። አምሮብናል በቤት አምሮብናል፣ ካንተ ጋር መሆናችን ተስማምቶናል። ለዘላለም ክበርልን ንገስልን፣ ለዘላለም ለዘላለም ክበርልን ንገስልን። ደስ ብሎናል ደስ ብሎናል በቤት ደስ ብሎናል፣ ካንተ ጋር መሆናችን ተስማምቶናል። ለዘላለም ክበርልን ንገስልን፣ ለዘላለም ክበርልን ንገስልን።